ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ ማህበረ ምዕመናን ወምዕመናት እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን እስከዚህ ሰዓት ቆያችሁ?
እግዚአብሔር ይመስገን።
አሜን። ምሕረት ቸርነቱን ዘወትር ከኛ የማያርቅ የአባቶቻችን አምላክ ልዑል እግዚአብሔር ስለማይነገር ስጦታው ሁሉ ዘወትር የተመሰገነ ይሁን። ማእምንት ሰዓሊተ ምሕረት ለውሉደ ሰብእ፣ ለሰው ልጆች ሁሉ የታመነች የምሕረት አማላጅ እናታችን እመቤታችን ቅድስት ድንግል ማርያም ስለ እናትነቷ ስለ አማላጅነቷ ስሟ ዘወትር የተመሰገነ ይሁን። እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንኳን አደረሳችሁ።
አሜን። እንኳን አብሮ አደረሰን።
ዛሬም እንደ ወትሮው ሁሉ እግዚአብሔር መንፈስ ቅዱስ በፈቀደልን ልክ ከዚህ በፊት ጀምረን የነበረውን ትምህርት እንቀጥላለን። የዛሬው ትምህርት የመቅድሙ መጨረሻ የሆነና መሰረታዊውን ሀሳብ የሚቀጥለው ሳምንት አንስተን እንደ እግዚአብሔር ፈቃድ የትምህርታችን ማጠናቀቂያ ይሆናል። ከዚህ በፊት በነበረው መርሃ ግብር ስለ ኦርቶዶክሳዊ መንፈሳዊነት፣ ኦርቶዶክስ ማለት ምን ማለት እንደሆነ፣ መንፈሳዊነት ምን ማለት እንደሆነ፣ በድምሩ ደግሞ ኦርቶዶክሳዊ መንፈሳዊ ማለት ምን ማለት እንደሆነ፣ ለአንድም ኦርቶዶክሳዊ ለአንድ ክርስቲያን ኦርቶዶክሳዊ መንፈሳዊ ወይም መንፈሳዊ ነው ማለት ምን ማለት እንደሆነ፣ ለአንድ ክርስቲያን መንፈሳዊ ነው የሚለው ቅጽል ሲቀጸል ምን ማለት ነው የሚለውን በራሱ ለማንሳት ሞክረናል። ከዛ በዘለለ አንድ ኦርቶዶክሳዊ መንፈሳዊ ነው እንዲሰኝ ወይም ደግሞ ኦርቶዶክሳዊ መንፈሳዊነት በመሰረታዊነት ሊይዛቸው የሚገቡ ዋና ዋና የሚባሉ አብይ ጉዳዮች ምንድን ናቸው የሚለውን በተወሰነ ለማየት ሞክረናል። እነዛን ካየን ዘንዳ ያው እንደምታውቁት ኦርቶዶክሳዊነት ሁሌም ደጋግመን የምናነሳው ነገር ነው፣ ሕይወት ነው። የተማርነውን፣ የተነገረውን፣ የተሰበከውን ነገር ወደ ሕይወት መቀየር ነው ኦርቶዶክሳዊነት። ባለፈው አንስተነዋል። ጉዳዩ ያለው ልባምና ሰነፍ በመሆን መካከል ነው። ጌታችን ይህንን ቃሌን ሰምቶ የሚያደርገው ሰው ቤቱን በዓለት ላይ የሰራ ልባም ሰውን ይመስላል። ይህን ቃሌን ሰምቶ የማያደርገው ሰው ደግሞ ቤቱን በአሸዋ ወይም በድቡሽት ላይ የሰራ ሰነፍ ሰውን ይመስላል ያለው። ስለዚህ እኛ ክርስቲያኖች ነን። በቤተክርስቲያን ቅጥር ግቢ እየተገኘን እንማራለን። ቃሉን ዕለት ዕለት እንሰማለን በአንድም በሌላም መንገድ። ይህንን ቃል የሰማነውን ወደ ሕይወት የተረጎምን እንደሆነ ልባም ክርስቲያኖች፣ ያን ያላደረግን እንደሆን ደግሞ ሰነፎች ነን። አሁን ክርስቲያን የሆነ ሁሉ ቃሉን በአንድም በሌላም መንገድ ይሰማል። አሁን የምንለየው ያለነው ክርስቲያን አለመሆናችን ላይ አይደለም፣ ሰምተነው ወደ ሕይወት መተርጎምና አለመተርጎም ላይ ነው። የተግባር ክርስቲያን መሆን ልባምነት፣ የተግባር ክርስቲያን አለመሆን ደግሞ ስንፍና ማለት ነው። የቲዮሪ ክርስቲያን ስንፍና፣ ቲዮሪውን ከተግባር ጋር አስተባብሮ ደግሞ መያዝ ልባምነት ወይም ደግሞ ልብ ማለት ማለት ነው። እና ስለዚህ የተነገረውን ነገር የተማርነውን ነገር ልክ እንደ ዓለማዊው ትምህርት ልማድ አድርገን እንደያዝነው ለፈተና ብቻ እንደሚያነብ ወይም ደግሞ ለሚጠየቅበት ጊዜ ብቻ ዝግጁ ሆኖ ለመገኘት እንዳለ በዛ አይነት ልማድ የምናደርገው አይደለም። መንፈሳዊ እውቀት ሕይወት ሆኖ ዕለት ዕለት የሚኖረንን ውጣ ውረድ ውሏችንን ሕይወታችንን በሙሉ ሊገራው ሊመራው የሚገባ ነው። የተማርነው ነገር ወደ ውስጣችን ገብቶ ሕይወት ሊሆነን ይገባል። የዕለት ተዕለት ሕይወታችንን ሊመራው ሊገራው ያስፈልጋል። የተማርነው ቃል ወደ ውስጣችን ገብቶ ሕይወት ካልሆነ ምንም አይጠቅመንም፣ እውቀት ብቻ ሆኖ ይቀራል ማለት ነው። የጌታችን መሰረታዊ ጥያቄ ደግሞ አውቀሃል ወይ የሚል አይደለም። ያወቅከውን ወደ ሕይወት ተርጉመዋል ወይ ደግሞ በስራ ተርጉመኸዋል ወይ የሚል ነው። የተራበን ማብላት የክርስትና ትምህርት ነው አይደለም? የተራበን ማብላት፣ የታረዘን ማልበስ፣ የተጠማን ማጠጣት የክርስቲያን ትምህርት ነው። ይሄ መሰረታዊ የክርስትናችን ትምህርት ነው። ስለዚህ የተራበን ማብላት እንዳለብህ ታውቃለህ፣ የታረዘን ማልበስ እንዳለብህ ታውቃለህ። ስለዚህ ና በቀኝ ቁም አይደለም የሚለው ጌታ። ተርቤ አይተህ ምን አድርገኸኛል? አብልተኸኛል። ታርዤ አልብሰኸኛል። ታስሬ ጠይቀኸኛል፣ አስፈትተኸኛል። ታምሜ ጠይቀኸኛል። ወደ ተግባር መቀየር ነው። ልባምነት ማለት ይሄ ነው። ስለዚህ እስከዛሬ ያነሳናቸው ነገሮች በዋነኝነት ለኦርቶዶክሳዊ መንፈሳዊነት፣ ያ ማለት ስለ ነገረ ሰብ ስናነሳ በመጀመሪያው ክፍለ ጊዜ ሰው ስጋ፣ ነፍስና መንፈስ እንደሆነ አንስተናል። ስለዚህ መንፈስ ነፍስን የገዛቻት እንደሆነ፣ መንፈስ ማለት እግዚአብሔር በንፍሐት በእያንዳንዱ ሰው ላይ በተስዕሎተ መልክ ጊዜ የሚያኖረው መንፈሳዊ እውቀት ነው፣ ልቡና የምንለው ማለት ነው። እሱ ነፍስን የገዛ እንደሆነ ነፍስ ደግሞ የስጋ አንቀሳቃሽ ስለሆነች ያ ሰው በመላው መንፈሳዊ ሆነ ይሰኛል። ኦርቶዶክሳዊ መንፈሳዊ ፈቃዱን ለእግዚአብሔር ፈቃድ አስገዝቶ ራሱን ክዶ መስቀሉን ተሸክሞ የሚከተል አማናዊ ክርስቲያን ማለት ነው። አማናዊ የሆነ ክርስቲያን። ስለዚህ ኦርቶዶክሳዊ መንፈሳዊ ነው እንዲሰኝ አንድ ሰው ወይም ደግሞ ኦርቶዶክሳዊ መንፈሳዊነትን ገንዘብ እንዲያደርግ እነዚህን መሰረታዊ ነገሮች ዕለት ዕለት ለራሱ እየነገረ በዛ ውስጥ ራሱን እየገራ ማለፍ መቻል አለበት። ለዚህም መሰረታዊያን ያልናቸውን ነገሮች አንስተናል። የሰው ልጅ የመኖር ዓላማው መጀመሪያውኑም ከፍቅሩ የተነሳ ያስገኘውን የፈጠረውን የእሱ የባህሪ ገንዘቡ የሆኑ ነገሮችን የሰው ልጅ በጸጋ በስጦታ ያገኛቸው ዘንድ እንዲሁ በቸርነት በስጦታ በበጎነት በልግስና የሰጠው አምላክ እስከ ዘላለም ድረስ ያን ፍቅር የሆነ ባህሪውን እየተካፈለ የሰው ልጅ ይኖር ዘንድ ነው የፈጠረውና የሰው ልጅ በበደሉ ምክንያት ነው ከዚህ መንገድ የሸሸው መጀመሪያ። ስለዚህ ይፈልገው ዘንድ ደግሞ እግዚአብሔር መልሶ የመጣው አሁንም ከፍቅር የተነሳ ነው። አሁን ሶስተኛ እድል ግን የለም። መጀመሪያ የተሰጠንን እድል አበላሽተን ከገነት ተሰደን ነበር። ሊፈልገን መጥቶ አግኝቶን ሁለተኛ እድል ሰጥቶናል። አሁን የተሰጠን ሁለተኛ እድል ጌታ ዳግም ሲመጣ አሁን በሁለተኛው ጊዜ ለሶስተኛ ጊዜ እድል ሊሰጠን ወይም ደግሞ በወንጌል እንደነገረን ኃጥአንን ሊጠራ አይደለም፣ ሊፈርድ ነው የሚመጣው። ገሚሱን በቀኙ ገሚሱን በግራው ሊያቆም። እዚህ በቀኝ ከሚቆሙት ሆኖ መገኘት የሰው የፈቃዱና የእግዚአብሔር ጸጋ ተዋህዶ ውጤት ነው። ሰው በፈቃዱ እግዚአብሔርን ሊከተል ይገባል። ጌታችን በወንጌል በጎቼ ድምፄን ያውቃሉ፣ ምን ይሉኛልም ይከተሉኛልም።
ይከተል
መከተል የፈቃድ ነው፣ የግዴታ ነው።
የፈቃድ
በእስራኤላውያን ባህል እረኛ ከፊት ነው የሚሄደው፣ በጎች ከኋላ ነው የሚከተሉት። ታውቃላችሁ አይደል? በእኛ ሀገር ባህል እረኛው ከኋላ ነው የሚሆነው። ስለዚህ የእኛ እረኛ በጎቹን የሚመራው የሚነዳው በግድ ነው፣ በጉልበት፣ በጅራፍ ነው፣ በዱላ ነው። በእነሱ ባህል ግን በጎቹ የእረኞችን ድምጾች የእረኛቸውን ድምፅ ስለሚያውቁ ነው የሚከተሉት። ጌታችንም ያለ እንደዚህ ነው። የወደደ በግ ነው የሚከተለው፣ ድምፁን ሰምቶ የሚቀበለው ወይም ደግሞ ለመከተል ፈቃደኛ የሆነ ነው የሚከተለው። በጎቼ ድምፄን ያውቃሉ ይከተሉኝማል። ድምፁን አውቀን ሰምተነው ወደን ፈቅደን ነው የምንከተለው። ስለዚህ ለመዳናችን መሰረታዊ የሆነው ነገር የመጀመሪያው የኛ ፈቃድ ነው፣ በጎ ፈቃዳችን። ያ ከእግዚአብሔር ጸጋ ጋር እየተዋሃደ የእግዚአብሔር ጸጋ እንዲሁ ያለ ፍላጎታችን በጉልበት አያድነንም። ጸጋው ለሁሉ የተሰጠ ነው። የሰው ድርሻ ደግሞ ያንን ጸጋ እየሄዱ ምን ማድረግ መቀበል ያስፈልጋል። ደጅ ምቱ ምን ይልላችኋል? ይከፈትላችኋል። ከክርስቲያኑ ምን ይጠበቃል? ደጅን መምታት ማለት ነው። መለመን፣ ማንኳኳት ይጠበቃል። ፈቃዱን ማሳየት። ስለዚህ መጀመሪያ ያነሳነው የሰው ፈቃድ ሲደመር የእግዚአብሔር ጸጋ ሰውን ወደ ድህነት የሚያደርሰው ይሄ ስለሆነ ብለን ማለት ነው። ስለዚህ ግቡም ደግሞ በስተመጨረሻ የእግዚአብሔርን ባህሪ ተካፍሎ የጸጋ አማልክት ሆኖ የእሱን ፍቅር እየተካፈሉ እስከ መጨረሻው ድረስ ለዘላለም መኖር ማለት ነው። ከዚህ በፊት አንስተናል። ሕይወት አጭር ነው የሚል ዓለማዊ ፍልስፍና አለ። Life is short ይሏቸዋል። ስለዚህ ይህንን አጭር ሕይወት ይህንን አጭር ዓለም ድጋሚ ስለማታገኘው ምን አድርገህ እለፍበት፣ ደስ ያለህን ደስ የሚያሰኝህን አድርገህበት። አሁንም እኮ መርሃችን ምን ሆኗል? ደስ ስለሚለኝ አይደል? አይደል? አሁን ብዙ ነገራችን ይሄ ፍትወት መር ሆኗል። አንድ ነገር ለምንድን ነው የምታደርገው ሲባል ደስ ስላለኝ፣ ደስ የሚያሰኝ ነገር ነው የምንፈልገው ነገር ደስ የሚያሰኝንን ለምን እንዲህ አረክለት ሲባል ደስ እንዲለው ብዬ። አሁን መርሃችን የዛ ሰው ደስተኛ መሆን፣ ደስ የሚያሰኘው ነገር መንፈሳዊ የሆነ ወይም ደግሞ እግዚአብሔራዊ የሆነው ነገር የሆነ እንደሆነ እሰየው፣ ካልሆነ ግን ለስጋ ደስም ባይል ትክክለኛው ዘላለማዊ የሆነው ነገር ያ ስለሆነ ሰው ሊከተል የሚገባው ያንን ነው። ሌላው አላፊ ጠፊ ነው። አሁን ብዙውን ጊዜያችንን የምናጠፋበት ነገር እስቲ ያለንን በቀን ውስጥ 24 ሰዓት ውስጥ ማለት ነው፣ ባለን በ24 ሰዓት ውስጥ ያገኘነው ነገር ወይም ልናገኘው ያለምነው ነገር ወይም የለፋንለት ነገር ወይም ደግሞ አለን ብለን በአካባቢያችን የምናየውን ነገር በሙሉ እናስተውለው። ኃላፊ ጠፊ ያልሆነ ምንድን ነው?
ከነዚህ ነገሮች ሚዛን ከሆነ ህይወታችንን የምንመራው በጣም አስቸጋሪ ነው። የህይወት ግቡ ዓላማው እዚህ ምድር ላይ የሚቀር አይደለም። ይሄ ምድር መሸጋገሪያ ነው፣ ድልድይ ነው። እዚህ ምድር ላይ ያለን እድሜ ደግሞ እግዚአብሔር ሰባኪው ሁልጊዜ እንደሚል እድሜ ለንስሐ የሰጠን እያለ እግዚአብሔርን ዘወትር እንደሚያመሰግን ለንስሐ የተሰጠን ዘመን ነው። ወደን ፈቅደን ተገደን ሳይሆን ወደን ፈቅደን እግዚአብሔርን እንከተለው ዘንድ ዕለት ዕለትም ካለንበት የጥፋት ህይወት ተመልሰን እግዚአብሔርን መምሰልን ክርስቶስን መምሰልን ገንዘብ እንድናደርግ የሚሰጠን ጊዜ ነው። ይህንን ጊዜ ማባከን አይገባም። መቼ እንደሚመጣ ጊዜውን አታውቁምና ሁልጊዜ ምን በሉ ተዘጋጅታችሁ ጠብቁ። ሁልጊዜ ዝግጁ መሆን በፕሮግራም የምናደርገው ነገር አይደለም። ለዓለማዊ ነገር እኮ ሰው ምን ያደርጋል? ይዘጋጃል አይደለም? እንዴ? ጊዜያዊ ነገር ነው። በሆነ በተወሰነ ጊዜ ውስጥ የሚከናወን ነገር ነው። ለፈተና የሰው ልጅ ይዘጋጃል አይደለም? በትምህርት ቤት ለስራ ይዘጋጃል የሰው ልጅ ለስራ interview። አሁን የስራ interview ቢኖራችሁ ምን ታደርጋላችሁ? ተዘጋጅታችሁ ምን ይጠየቅ ይሆን ብላችሁ ተዘጋጅታችሁ ትሄዳላችሁ። ለፈተና ስንት ጊዜ አንብበን ተዘጋጅተን ሄደናል። በማግስቱ ግን እንዘነጋዋለን አይደለም? እንዘነጋዋለን። እንደዛ ያለ አይደለም። ይሄ የምንዘጋጀው ለሆነ ጊዜ ለሆነ moment አይደለም። ዘላለማዊ ሁል ጊዜ ዝግጁ ሆኖ መገኘት፣ ሁል ጊዜ ዘይታችን ሙሉ ሆኖ እንዲገኝ ማለት። ያንን ለማድረግ ደግሞ ሁል ጊዜ ፈቃድን አሳልፎ ለማን መስጠት ይገባል? ለእግዚአብሔር። ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሆን። በምድር የምትሆነው የእግዚአብሔር ፈቃድ ማን የሰራት እንደሆነ ነው። ማን የፈጸማት እንደሆነ፣ እኛ የፈጸምናት እንደሆነ። ዳዊትም በዘመኑ የእግዚአብሔርን ሐሳብ አገልግሎ ከአባቶቹ ጋር ተደመረ ይላል የሐዋርያት ሥራ ላይ። በእርሱ ዘመን የማንን ሐሳብ አገልግሎ? የእግዚአብሔርን ሐሳብ። የእግዚአብሔርን ሐሳብ አገልግሎ ከአባቶቹ ጋር ተደመረ ይላል። ስለዚህ ፈቃድን ለእግዚአብሔር ማስገዛት፣ የመጨረሻው ግቡ ደግሞ የእግዚአብሔርን ፍቅር እየተካፈሉ ለዘላለም መኖር። አሁን ቅድም ያነሳነው ሕይወት አጭር ነው የሚለው ፍልስፍና ለእኛ ፍጹም የማይስማማ ከምናምነው ነገርም ጋር ፍጹም ተቃራኒ የሆነ ነው። ምክንያቱም ማነው ሕይወት አጭር ሳትሆን እንደውም እንደ ሕይወት ያለ ረዥም ዘላለማዊ የሆነ ነገር የለም። ሕይወት አጭር ሳይሆን ምንድን ነው? ዘላለማዊ ነው። ከሞት በኋላ ያለው ሕይወት ዘላለማዊ ነው። ስለዚህ ሕይወት አጭር አይደለም። እዚህ ምድር ላይ ያለው እንደሆነ ልክ ነው። እሱ ግን መዘጋጃችን ነው ወደ ተሻለው ሕይወት የምናደርገው ጉዞ። በኋላ እንመለስበታለን ወደዚህ። ስለዚህ ወደዚህ ሕይወት ለመጓዝ የመጀመሪያው ነገር ከሰው የሚጠበቀው ምንድን ነው? ፈቃዱን ለእግዚአብሔር መስጠት። ተለውኒ ኑ ተከተሉኝ ሲላቸው ሐዋርያት እኮ ያላቸውን ሁሉ ትተው ምን አድርገውታል? ተከትለውታል። ያስገደደው ማንም ሰው የለም። እግዚአብሔር ያስገደደው ማንም ያን ጌታችን ገና ሳይወለድ ስንኳ በአልጋ ተኝቶ የነበረ መጻጉዕ በሽተኛ 38 ዓመት ሙሉ በአልጋ የቆየን ሰው መዳን ትወዳለህን ብሎ ጠይቆ ነው ያዳነው። ሁሉ ነገር የሚሆነው በፈቃዳችን፣ ማንም አስገድዶን አይደለም እዚህ የመጣ ነው፣ ወደን ፈቅደን ነው። ስለዚህ መጀመሪያ ፈቃድን ለእግዚአብሔር ማስገዛት ያስፈልጋል። ፈቃዴ ወደ እግዚአብሔር ነው ወይ? ወደ እግዚአብሔርና ወደ ሕጉ ነው ወይ? ወደ መጽሐፍ ቅዱስና ወደ ቤተክርስቲያን አስተምህሮ ነው ወይ ብሎ ራስን መጠየቅ ያስፈልጋል። ይሄን ካደረግን በኋላ ፈቃዳችንን ለእግዚአብሔር አሳልፈን ከሰጠን በኋላ የእግዚአብሔር ፈቃድ በሕይወታችን ውስጥ ዕለት ዕለት መገለጥ ይችል ዘንድ መሰረታዊው ነገር ባለፈው እንዳነሳነው ጸሎት ነው። ሰው ከእግዚአብሔር ጋር ህብረት የሚያደርገውና የእግዚአብሔርን ፈቃድ የሚያውቀው እርሱ ለእግዚአብሔር የሚናገረው እግዚአብሔር ደግሞ የሚያዳምጠው እርሱ ደግሞ መልሶ የሚያዳምጠውና እግዚአብሔር ለዛ ሰው የሚናገረው በምን በኩል ነው? በጸሎት በኩል ነው። ጸሎትሰ ተናግሮተሰ ምስለ እግዚአብሔር። ሰው ከእግዚአብሔር ጋር የሚያደርጋት ምን ንግግር። ሰውየው ይናገራል፣ እግዚአብሔር ያዳምጣል። እግዚአብሔር ይናገራል፣ ማን ያዳምጣል? ሰውየው። ጸሎትን እየሰማው እያዳመጠው ሲጸልይ ይህንን ገንዘብ ያደርጋል። ስለዚህ የኦርቶዶክሳዊ መንፈሳዊነት መሰረታዊው ሌላ ደረጃ ምንድን ነው? ጸሎት ነው ማለት ነው። ጸሎት ነው። በጸሎት ህይወት የማይበረታ ክርስቲያን ክርስቲያን ሆኖ መኖር አይችልም። ባለፈው አንስተናል። ሰው ሳይተነፍስ መኖር አይችልም አይደለም? ያለ ኦክሲጅን መኖር አንችልም አይደለም? ሳንተነፍስ ልክ እንደዚሁ ሁሉ ለክርስቲያን ጸሎት እስትንፋሱ ነው። ሰው ሳይተነፍስ መኖር እንደማይችል ሁሉ ክርስቲያንም ክርስቲያን ሆኖ መኖር አይችልም ሳይጸልይ። አንድ ኦርቶዶክሳዊ ሳይጸልይ የጸሎት ህይወት ሳይኖረው ኦርቶዶክሳዊ ሆኖ መኖር አይችልም። በዓለም ያለ ሰው ቢሆን busy ቢሆን እንደው በጣም በስራ የተወጠረ ሰው ቢሆን ብዙ ጉዳዮች ቢኖሩት እነዛን ጉዳዮቹን ስንኳ ማድረግ ያለበት ለማን ክብር ነው? ለእግዚአብሔር ክብር ነው። ስለዚህ ቢያንስ እንደው ጊዜው እንኳን ባይኖረው በቀን ሁለት ጊዜ መጸለይን ማስታጎል የለበትም፣ ጠዋትና ማታ። ሐሳብህን ለእግዚአብሔር አደራ፣ ስራህን ለእግዚአብሔር አደራ ስጥ፣ ሐሳብህን ምን ይላል? ይከናወናል። ምሳሌ ጠቢቡ ሶሎሞን ስራህን ለእግዚአብሔር አደራ ስጥ፣ ሐሳብህም ይከናወናል። የምንሰራው ስራ እንኳን ለማን አደራ የሰጠነው እንደሆነ፣ ለእግዚአብሔር አደራ የሰጠነው እንደሆነ የሚከናወን ነው። ይህን የምናደርገው በጸሎት። የክርስቲያን 24 ሰዓቱ በሙሉ ምን መሆን መቻል አለበት? የጸሎት ህይወት መሆን መቻል አለበት። ጸሎታችን የጸሎት መጽሐፍ ስንዘጋ የሚቋረጥ አይደለም፣ ቀኑን በሙሉ የምንውለው ነው እንጂ። ጠዋት ያነበብነው የጸሎት መጽሐፍ ቀኑን በሙሉ ህይወታችንን ሲገራው ሊውል ይገባል። ማታ ያነበብነው የጸሎት መጽሐፍ ሌሊታችንን የያዕቆብ ሌሊት ሊያደርግልን ይገባል። ህይወታችን ከዚህ መቋረጥ የለበትም። ጾሙ፣ ጸሎቱ፣ ስግደቱ፣ ምጽዋቱ፣ ኪዳኑ፣ ቅዳሴው፣ ሰዓታቱ፣ ማህሌቱ፣ ይሄ በሙሉ የጸሎት ህይወት ነው። ምጽዋት መስጠት ጸሎት ነው። ታውቃላችሁ ምን እንዳለ አንዱ አባት፣ እኔ ምጽዋት ስሰጥ ምጽዋቱን የተቀበለኝ ሰው ለእኔ ይጸልይልኛል። ምስጋናው ያ ሰው በረከት እንዲያገኝ ሲመርቀው፣ አሁን ለነዳያን ለኔቢጤዎች ስንሰጥ ይባርኩናል አይደል? አይደል? ያመሰግኑናል። ያ መባረክ ያ ምስጋና ለእኔ ጸሎት ይሆነኛል ብሎ መነኮሱ እንደተናገረ ማለት ነው። እዚህ የክርስቲያን ህይወቱ በሙሉ ጸሎት መሆን መቻል አለበት። 24 ሰዓት በሙሉ ተዘክሮተ እግዚአብሔር የማይለየው፣ ቀኑን በሙሉ እግዚአብሔር ትዝ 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 ሲለው የሚውልበት፣ እግዚአብሔርን የማይዘነጋበት፣ ባገኘው አጋጣሚ ባገኘው ክፍተት ቅዱሳት መጻሕፍትን የሚያነብበት፣ ነገር እግዚአብሔርን ሲያስብ የሚውልበት፣ ስለ እግዚአብሔር ማሰብ ልብሱ ማነው ልቡን ነፍሱን ደስ የሚያሰኝበት፣ እንዲህ ያለ ክርስቲያን በአማን ክርስትና የገባው ኦርቶዶክሳዊ የሆነ ትክክለኛ መንፈሳዊ ክርስቲያን ሊሰኝ የሚችል ነው ማለት ነው። ስለዚህ የጸሎትን ህይወት በዋነኝነት የጸሎትን ህይወት ምክንያቱም ቅድም ምን ብለናል? ጸሎት ለአንድ ኦርቶዶክሳዊ ኦርቶዶክሳዊ የመሆን ወይም ደግሞ ሆኖ የመቆየት እስትንፋሱ ነው። ጸሎትንም ስናደርግ ደግሞ ልክ ምድራዊ እንደሆነ ወይም ስጋዊ እንደሆነ ጸሎተኛ ከእግዚአብሔር አንዳች ነገርን ፈልገን ብቻ ሳይሆን እግዚአብሔርን ፈልገን እንደ ቀደሙ አባቶቻችን እግዚአብሔርን ፈልገው ጸልየው ከእግዚአብሔር የሚገኘውንም ገንዘብ አድርገዋል። እኛ ከእግዚአብሔር አንዳች የምንፈልገው ነገር ሲኖር ብቻ ለጸሎት የምንመጣ ከሆነ አስቸጋሪ ነው። ከእግዚአብሔር ጋር ያለን ግንኙነት የጥቅም ብቻ እንዲሆን እንድናደርገው ማለት ነው። የሆነ ነገር ስንፈልግ እንመጣለን፣ ያን ነገር ስናገኝ እንጠፋለን። እንደገና ሌላ ነገር ሲቸግረን እንመጣለን፣ እንደገና ስናገኝ እንጠፋለን። የለመነውን ነገር ያልሰጠንም እንደሆነ ደግሞ እንደዚሁ ለሐሜቱን ቅርብ ነው የምንሆነው። ምክንያቱም እኛ ለማኝ እሱ ምንድን ነው ሰጪ ነዋ በእኛ አረዳድ። ከእግዚአብሔር ጋር ያለን ግንኙነት ግን ከማግኘት ከመስጠትና ከመቀበል የዘለለ ነው። እርሱን ሕይወት አድርገን እሱን ገንዘብ አድርገን እሱን መስለን ልንኖር የሚገባበት ሕይወት ከእሱ አንዳች ፈልገን አይደለም፣ እሱን ፈልገን። የሰማዩ አባታችሁ ቅዱስ እንደሆነ እናንተ ምን ሆኑ? ቅዱሳን ሆኑ። እግዚአብሔር አባታችሁ ፍጹም እንደሆነ እናንተ ምን ሆኑ? ፍጹማን ሆኑ። ምድራዊ ነው። እኛ የምንለምነው የምንቸገርበት ነገር በሙሉ ኃላፊ ጠፊ ነው። ነገ በሰማያዊ ቤታችን ሆነን የምናዝንበት ይመስለኛል። እንዴት ነው እንዲህ ባለ ደረጃ ይህን ያህል ጊዜን ለእንዲህ ላለ ከንቱ ነገር ሳጠፋ የኖርኩት የምንል። አንድ ሰማዕት የሆነች ቅድስት በእኛ ቤተክርስቲያን ትውፊት ያለች አይደለችም። በሰማይ ያለውን ክብር ከሰማዕትነቷ በኋላ ሰማዕታት ያላቸውን ክብር ካየች በኋላ ለአንድ በግሪክ ላሉ ቄስ ተገለጸችላቸውና ምን ብላ ነገረቻቸው? ሰማዕታት ወይም ቅዱሳን በመንግስተ ሰማያት የሚያገኙት ክብር እንዲህ መሆኑን አስቀድሜ ባውቅ በሰማዕትነት ከተቀበልኩት መከራ እጅግ አብልጬ ዕድሜ ዘመኔን በሙሉ ሰማዕትነትን በተቀበልኩ ነበረ። ክብሩን ባውቀው እንዲህ መሆኑን ባውቅ። ስለዚህ አሁን ሄዳ ሰማዕት ከሆነች በኋላ ክብሩን ከእግዚአብሔር ጋር ያለውን ሕይወት ሰማያዊቷን ኢየሩሳሌም አይታት ከመጣች በኋላ እንዲህ መሆኑን ባውቅ ኖሮ ከዚህም አብዝቼ መከራን በተቀበልኩ ነበረ። ተስፋ የምናደርገው ነገር የምንጠብቀው ነገር ዛሬ በቤተ ክርስቲያን በኩል የምንቀምሰው ማለት ነው። ወንሴፎ ትንሣኤ ሙታን፣ የሙታን መነሳት ተስፋ እናደርጋለን። የሚመጣውንም ሕይወት ለዘላለሙ ወሕይወተ ዘይመጽእ የሚመጣ ሕይወት አለ ተስፋ የምናደርገው። ያን ሕይወት ግን የሆነ ቀን የሚጀምር አይደለም።
ቤተ ክርስቲያን ተጠምቀን በገባንበት ዕለት ጀምሯል ያ ሕይወት። አሁን በቤተ ክርስቲያን ሆነን እየቀመስነው ነው። በኋላ ደግሞ በምልአት ገንዘብ እናደርገዋለን። ቤተ ክርስቲያን ያንን ሰማያዊ ሕይወት የምንቀምስባት ምድራዊ የሆነች ሰማያዊ ቤታችን ነች። በምድር ያለች ገነት ይላታል። በምድር ያለች መንግስተ ሰማያት፣ ሰማያዊውን ቤተ ክርስቲያን በምድር ካለው ጋር አንድ የምታደርግ መሰላል። ያንን ሕይወት እዚህ ሆኖ መጀመር፣ እዚህ ሆኖ መለማመድ ያስፈልጋል። ያንን ለማድረግ ደግሞ መሰረታዊው መንገድ ጸሎት ነው። ቤተ ክርስቲያን ሙሉ ሕይወቷ ምንድን ነው? ጸሎት ነው። ባለፈው አንስተናል። ታላቁን መምህር ቀሲስ ዶክተር መብራቱን አንስተን አንድ የራሽያ አሁን ካሉት ከፖፕ ኪሪል በፊት የነበሩት ፖፕ አሌክሲ የሚባሉ የራሽያ ቤተክርስቲያን ኦርቶዶክስ ቤተክርስቲያን ፓትርያርክ ቤተክርስቲያኖትን በአጭር ቃል እንዴት ይገልጿታል ተብለው ሲጠየቁ ቤተክርስቲያኔ ቅዳሴ የምትቀድስ ቤተክርስቲያን ነች። ኦርቶዶክሳዊነትን ግለጡት ብትባሉ ቅዳሴ የሚቀድስ። ኦርቶዶክሳዊነት እዚያ ትሮንስ ላይ አይደለም ያለው፣ የምታነቡት መጽሐፍ ላይ አይደለም ያለው፣ ጉባኤ ቤትም አይደለም ያለው። ያለው ቤተ ክርስቲያን ውስጥ በቅዳሴው ነው፣ በአምልኮ፣ በማህሌቱ፣ በሰዓታቱ፣ በኪዳኑ፣ በቅዳሴው፣ በጸሎቱ፣ በማህበርም በግል ጸሎትም ማለት። ኦርቶዶክሳዊነት ሕይወት ነው፣ አምልኮ ነው እንጂ እንዲህ መድረክ ላይ የሚጮህና የሚያልቅ ነገር አይደለም። እዚህ የሚነገረው ጥቂቱ ነገር ነው። ያ ምን መደረግ አለበት? ወደ ሕይወት ተተርጉሞ ከእግዚአብሔር ጋር ለሚኖረን ህብረት፣ ተስፋ ለምናደርገው ቅዱሳን ሁሉ ገንዘብ ላደረጉት ሕይወት መግቢያ መንገድ ነው። እዚህ የምትማሩት ነገር በሙሉ ያ ነው። መጽሐፍ ቅዱስ በራሱ መጨረሻ ፍጹም የመጨረሻ ግባችን አይደለም። የቤተ ክርስቲያን ዶግማ የመጨረሻ ግባችን አይደለም። ያ ሕይወት ልናደርገው ወደሚገባው ነገር በቤተ ክርስቲያን ምስጢራት በኩል ሕይወት ልናደርገው ወደሚገባው ነገር የሚመራ መርህ ነው፣ መንገድ ማለት። በቅዱሳት መጻሕፍት በኩል በቤተ ክርስቲያን ትምህርት በኩል ምን እናደርጋለን? በአምልኮ በኩል ከእግዚአብሔር ጋር ህብረት ማድረግን እናገኛለን። ያ በአእምሮ ተነግሮን አሰላስለን የምንደርስበት እውቀት የመጨረሻ እውቀት አይደለም። ያ እውቀት መንፈሳዊ ለሆነው እውቀት መነሻ ነው፣ መግቢያ መንገድ ማለት። ያን ጥቂቱን ያወቅነውን ነገር በምን እናዳብረዋለን? በጸሎት፣ በቅዳሴው፣ በቤተ ክርስቲያን ሕይወት፣ በአምልኮ ሕይወት ማለት ነው። ስለዚህ በቲዮሪ የምናውቀውን ነገር በተግባር የምናየው ሰዎች እንሆናለን። ጻድቅ አባታችን ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ አቡነ ተክለ ሃይማኖትን ውሰዱ። ከ24ቱ ካህናተ ሰማይ ጋር በአርያም ተገኝተው ሥላሴን አመስግነዋል። ሰማያዊውን ቅዳሴ ቀድሰው መጥተዋል። አያችሁ፣ አሁን እኛ በወሬ የምናውቀውን እሳቸው በሕይወት ያውቁታል። ይሄ በምን የተገኘ ነው? ቁጭ ብሎ በማንበብ በማጥናት የተገኘ ነው እንዴ? አይደለም። በቅድስና ሕይወት ነው። በቤተ ክርስቲያን የአምልኮ ሕይወት ብርቱ በመሆን፣ በምስጢራት ሕይወት ብርቱ በመሆን። መለስ ብለን ራሳችንን እንገምግም። የምስጢር ሕይወታችን ምን ላይ ነው ያለው? ከቆረብን ስንት ጊዜ ሆኖናል? ወይስ ቋሚ የሆነ የቁርባን ሕይወት አለ? ቋሚ የሆነ የንስሐ ሕይወት አለ? ይህንን ራስን መጠየቅ። አሁን እነዚህን በእውቀት ደረጃ ይዘናቸዋል። ቤተ ክርስቲያን ግን አውቀናቸው እንድንቀር አይደለም ያስተማረችን፣ አውቀናቸው ወደ ሕይወት እንድንተረጉማቸው ከዛም የሚገኘውን መንፈሳዊ በቆየት ጥቅም እንድናገኝ ማለት። ስለዚህ እያንዳንዱን ነገር ወደ ሕይወት መተርጎምን ልብ ማለት ይገባል። ስለዚህ የቀጣዩ የኦርቶዶክሳዊ መንፈሳዊ ደረጃ ቅዱሳት ምስጢራት ናቸው። ቅዱሳት ምስጢራት ባለፈው ዋና ዓላማውን አንስተን ከዛ በኋላ የሰው ፈቃድና የእግዚአብሔር ጸጋ አንድ ላይ መዋሃድ አለባቸው ብለናል። ከዛ ስለ ጸሎት አንስተናል ባለፈው። ዛሬ ደግሞ የምንነጋገረው ስለ ቅዱሳት ምስጢራትና ከቅዱሳን ጋር ስለሚኖረን ህብረት ነው። ሁለት ነገሮችን እናያለን ዛሬ፣ ስለ ቅዱሳት ምስጢራትና ከቅዱሳን ጋር ስለሚኖረን ህብረት። ይሄም ለአንድ ኦርቶዶክሳዊ ለመንፈሳዊ ሕይወቱ ያለውን ጥቅም ወይም ደግሞ ኦርቶዶክሳዊ መንፈሳዊነት እንዴት ባለ ደረጃ በእነዚህ በሁለቱ በኩል ገንዘብ ሊደረግ እንደሚገባ እንመለከታለን። ቅዱሳት ምስጢራት እንደምታውቁት ምስጢራት ቤተክርስቲያን የተማራችሁት ነው። በቤተክርስቲያን ዕለት ዕለት የሚነገር ነው። አሁን ስለ ንስሐ አንድ ሰው አብራራ ቢባል በደንብ አድርጎ ማብራራት ማስተማር ይችላል። ስለ ንስሐ ማወቅና ንስሐን ማወቅ ግን ይለያያሉ። ስለ ጸሎት ማወቅና ጸሎትን ማወቅ ግን ይለያያሉ። ንስሐ ምንድን ነው ቢባል ንስሐ መጸጸት ነው፣ ንስሐ መመለስ ነው ሊል ይችላል አንድ ሰው ሲያስረዳ። ተጸጽተሃል፣ ተመልሰሃል የሚለውን ጥያቄ ግን መመለስ ያስፈልጋል። የታወቀው ነገር ምን መደረግ መቻል አለበት? ወደ ህይወት መተርጎም መቻል አለበት። እውቀቱ ብቻውን የሚረባው ነገር የለም።
እውቀቱ ወደ ሕይወት መተርጎም መቻል አለበት። ወደ ሕይወት መቀየር መቻል አለበት። ያኔ ነው አንድ ክርስቲያን ክርስቲያን የሚሰኘው። ስለዚህ ምስጢራተ ቤተ ክርስቲያን ዕለት ዕለት የሕይወታችን አካል ሊሆኑ የሚገቡ ነገሮች ናቸው። ምክንያቱም ክርስቶስ የሰውን ልጅ ለማዳን ከፍቅሩ የተነሳ መጥቶ የተቀበላቸውን መከራዎች እነዛም በእምነት ለኛ እንዲሆኑን ሆነው በዛ በኩል የምናገኛቸውን ጸጋዎች በሙሉ የምናገኘው በምስጢራት በኩል ነው። ምስጢራተ ቤተ ክርስቲያን ማለት የመንፈስ ቅዱስን ጸጋ የምንቀበልባቸው መንገዶች ናቸው። ድህነትን የምናገኘው በጥምቀት ነው። ክርስቶስ ያን የተቀበለውን መከራ ለሰው ልጆች ድህነት ሲል ያደረገው ነው። ከዛ ድህነት ሱታፌ የሚኖረን ግን አምነን ምን ያደረግን እንደሆነ ነው፣ የተጠመቅን እንደሆነ ነው። ስለዚህ መዳንን ገንዘብ ለማድረግ መጠመቅ ግዴታ ነው። የልጅነት ጥምቀት ማለት በ40ና በ80 ቀናችን የነበረን ያ ጥምቀት፣ ከዛ ቅብአ ሜሮን መቀባት፣ ከዛ ስጋውና ደሙን መቀበል፣ ከዛ በኋላ በሚኖረው ህይወት ደግሞ ዕለት ዕለት ከንስሐ ህይወት አለመራቅ። እንደምታውቁት ምስጢረ ጥምቀት ከክርስቶስ ጋር ሞቶ ከክርስቶስ ጋር አብሮ መነሳት ነው። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ በምዕራፍ 6 ላይ እንደሚነግረን ጌታችን የሰውን ልጅ ከሞት ነፃ ያወጣው ሞቶ ሞትን ድል አድርጎ ተነስቶ ነው አይደለም? ስለዚህ ጥምቀት ማለት ለክርስቲያን አሁን ምንድን ነው? የድሮውን አሮጌውን ማንነቱን ሞት ድል ተደርጓል አልተደረገም? ሞት በክርስቶስ ድል ተደርጓል። ከዛ ድል ከተደረገው ሞት ሱታፌ የሚኖረን ምን ያደረግን እንደሆነ ነው? የተጠመቅን እንደሆነ። ስንጠመቅ ሞትን ማለት ነው። ከማን ጋር? ከክርስቶስ ጋር። ጥምቀት ምንድን ነው? ሞት ነው። አንድ ክርስቲያን ሲጠመቅ ምን አለ እንላለን? ሞተ እንላለን። ውሃ ውስጥ ሲገባ 3 ጊዜ የሚነከረው ለምንድን ነው? ጌታችን በመቃብር ስንት ጊዜ ቆይቷል? 3 ቀን 3 ሌሊት። ስለዚህ 3 ጊዜ መነከሩ ለምንድን ነው? 3 ቀን 3 ሌሊት ጌታችን በመቃብር ስለቆየ ለዛ ምሳሌ ውሃ ውስጥ ሲገባ ተቀበረ። ክርስትና ምን ብለሃል ነው የምንለው? ክርስትና ምን ብለናል?
ተነስተን ከሞት
መነሳት ከምን? ከሞት። ከክርስቶስ ጋር ሞተን ከክርስቶስ ጋር አብረን ምን ብለናል? ተነስተናል። ሞቱን በሚመስል ሞት ከክርስቶስ ጋር አብረን እንደሞትን ትንሣኤውን በሚመስል ትንሣኤ ደግሞ እንዲሁ ከእሱ ጋር አብረን ምን እንላለን? እንነሳለን እንዳለ ሐዋርያው። ሮሜ 6:5 አነቡት። ሮሜ 6ን ከመጀመሪያው ጀምራችሁ አነቡት። ሞቱን በሚመስል ሞት ከክርስቶስ ጋር አብረን ሞተን ትንሣኤውን በሚመስል ትንሣኤ አብረን እነሳለን። ለክርስቲያን አሁን ሲሞት ሞት አይባልም። ምን አለ ነው የሚባለው? አረፈ። የሞተው መቼ ነው? በ40ና በ80 ቀኑ። ያንን አሮጌ ማንነታችንን ገድለነው ቀብረነው ወጥተናል። ውሃ ውስጥ ስንገባ ውሃው የመቃብር ምሳሌ ውስጥ ስንገባ የመሞታችን ምሳሌ ነው። ከዛ ስንወጣ ደግሞ የመነሳታችን ምሳሌ ማለት። አሁን ሞተን ያንን ሞት ለሞት የተሰጠውን ያንን ስጋ ገድለነው ምን ብለናል? ተነስተናል። በመንፈስ ጀምራችኋል የሚለው ለዚህ ነው ሐዋርያው። በስጋ አትፈጽሙ የሚለን ይሄንን። ዳግም ለኃጢአት ሕይወት ልንገዛ አይገባም። ምክንያቱም እኛ ምኖች ነን? ያን ለኃጢአት የተገዛውን ማንነታችን ምን ያደረገን? የቀበርን የገደልን ሰዎች ነን። ከውድቀት በኋላ ተፈጥሯዊ በሆነው አነዋወር እንደምታውቁት ከልደትና ከሞት ማን ይቀድማል? ልደት ይቀድማል አይደለም? ሰው መጀመሪያ ይወለዳል፣ ከዛ በኋላ ይኖርና መጨረሻ ላይ ይሞታል አይደለም? ልደት ማንን ይቀድመዋል? ሞትን ይቀድመዋል። ወይም ደግሞ ሞት ከልደት ይከተላል። በክርስትናችን ግን የዚህ ተቃራኒ ነው የሆነው። አሁን እኛ ምን ሆነን ነው? ሞተን ምን ብለን ነው? ተነስተን ነው። መነሳትን ማን ቀደመው? ሞት። ሞተን ያንን አሮጌውን ማንነታችንን ቀብረን ከክርስቶስ ጋር በአዲስ ትንሣኤ ተነስተናል። ክርስቲያን ማለት ክርስትና ተነስተሃል ወይ ማለት ሞተህ ምን ብለሃል? ተነስተሃል። ያን አሮጌ ማንነት ቀብረነው ተነስተናል ከክርስቶስ ጋር። ሞቱን በሚመስል ሞት ከክርስቶስ ጋር አብራችሁ ሞታችሁ ትንሣኤውን በሚመስል ትንሣኤ ምን አድርጋችኋል? አብራችሁ ተነስታችኋል የሚለው ሐዋርያው ይሄንን ነው። ስለዚህ በጥምቀት ይሄንን አግኝተናል። ስለዚህ እያንዳንዱ ክርስቲያን የጥምቀት ዕለቱን ሊያስታውስ ይገባል ማለት ነው። ያ የጥምቀት ቀናችን ትዝ ሊለን ይገባል። በ40ና በ80 ቀናችን የተጠመቅንበት ያንንም ጸጋ ያገኘንበት ታላቅ ቀን ያ ታላቅ ምስጢር ዕለት ዕለት ትዝ ሊለን ይገባል። የጥምቀት ቀናችንን ማስታወስ ምንድነው ገንዘብ ያደረግነው በመንፈስ የጀመርንበት ያ ዕለት ማለት አሁን አፈጻጸማችን የስጋ እንዳይሆን፣ ስለዚህ ያንን ዕለት ሁሉም ሰው ልብ ሊለው ይገባል፣ ልናስታውሰው ይገባል። ያገኘነውን ነገር ልብ ልንለው ይገባል። የተከፈለልን ዋጋ ልናስታውሰው ይገባል። ዋጋ ልንሰጠውም ይገባል። እኛ ማለት ለኃጢአት የተሰጠውን ያንን ማንነት ገድለን ከክርስቶስ ጋር አብረን የተነሳን ክርስቲያኖች ነን። ስለዚህ የኃጢአት ሕይወት ምን አይለንም፣ አይስማማንም ማለት ነው። የኃጢአት ሕይወት አይስማማውም ለክርስቲያን። ስለዚህ ለክርስቲያን ኃጢአት አትስራ ተብሎ ወይም ደግሞ ክርስቲያናዊ ስነ ምግባራት እንዲህ እንዲህ ናቸው ተብሎ ማስተማር በራሱ ነውር ነው ማለት ነው።
ምክንያቱም ለነዛ ህይወቶች መጀመሪያውኑም ራሱ የገደለ ስለሆነ ክርስቲያን ማለት ነው። ልብ በሉ፣ እንደዚህ ይላል ሮሜ 6፣ እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? አይደለም። ለኃጢአት የሞትን እኛ ይላል። ለምን የሞትን? ለኃጢአት የሞትን እኛ፣ ልብ ብላችሁ አድምጡ። ወደፊት እንዴት አድርገን በእርሱ እንኖራለን? አያችሁ፣ ለምን ሞተናል? ለኃጢአት ሞተናል። ከዚህ በኋላ እንዴት በኃጢአት እንኖራለን እያለ ያደንቃል ማለት። ምክንያቱም አንድ ጊዜ ለኃጢአት ምን ብለናል? ሞተናል። ለቅድስና ሕይወት ተወልደናል። ስለዚህ ወደ ኃጢአት ምን አንበል አንመለስ ነው። ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ ከምኑ ጋር?
ከሞቱ
ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን ብሎ ይጠይቃል። የተጠመቅነው ከማን ጋር አንድ ለመሆን ነው? ከክርስቶስ ሞት ጋር። አብረነው ሞተን አብረነው ምን ብለናል? ተነስተናል። ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ምን አለን? ተቀበርን ይላል። በጥምቀት ከእርሱ ጋር ምን አለን? ተቀበርን። ይቀጥልና ሞቱንም በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውንም በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ከእንግዲህስ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌውን ሰዋችንን ከእርሱ ጋር እንደተሰቀለ እናውቃለን። ከማን ጋር አብሮ ተሰቅሏል? አሮጌው ሰው ከክርስቶስ ጋር። አሁን አዲስ ማንነት። አሁን የማን ልጆች ነን? የእግዚአብሔር ልጆች ነን። ከእግዚአብሔር ተወልደናል። ለዚህ ነው እኮ አባታችን ሆይ ብለን የምንጸልየው። ጥምቀት እኮ የእግዚአብሔር ልጅነትን የሚያሰጥ ነው። ለዚህ ነው እኮ አንድ ጊዜ የምትደረገው። ወነአምን በአሐቲ ጥምቀት የምንለው። በስንት ጥምቀት እናምናለን? በአንድ ጥምቀት። ከወላጆቻችሁ ስንት ጊዜ ትወለዳላችሁ? ከእግዚአብሔር ስንት ጊዜ እንወለዳለን? ጥምቀት አንድ ጊዜ ብቻ ነው፣ መወለድ ስለሆነ። ክዶ የመጣ ሰው እንኳን ቢሆን ቄደር ይጠመቃል እንጂ የክርስትና ጥምቀት አይደም። አሁን ልማድ ሆኖ ክርስትና ሲነሳ ካያችሁ ክርስትና የተነሳው ልጅ ከተጠመቀ በኋላ እዛ የተሰበሰበው ሰው የተረፈው ውሃ ይረጫል አይደለም? ጸበሉ ልብ ብላችኋል። ይሄ በጣም ነውር ነው፣ አይደረግም እንደዚህ። እዛው ላይ ጸሎት አለ ፍትሐ ተማ የሚባል፣ ያ ተፈቶ ውሃው እንዲደፋ ነው የሚደረገው። ምክንያቱም አሁን ወነአምን በአሐቲ ጥምቀት ያልንባት ያቺ ጥምቀት ናት። ያቺ የልጅነት ጥምቀት ናት። ተጠምቀናታል። ያችን ጥምቀት እየተደገመ አንጠመቀው። ዝም ብሎ እንደዚሁ ጸበል ነው በሚል እሳቤ ወይም ደግሞ ለልጁ የወረደው መንፈስ ቅዱስ ለእኛም እየተባለ ይደረጋል። ይሄ ግን የቤተክርስቲያን ስርዓት አይደለም። ስለዚህ ጥምቀት ከክርስቶስ ጋር ሞተን የምነሳበት። ስለዚህ እያንዳንዱ ክርስቲያን ዕለት ዕለት ለራሱ ምን እያለ ሊነግር ይገባል? ከክርስቶስ ጋር አብሬ ሞቼ ምን ብያለሁ? ተነስቻለሁ። ክርስቲያን ክርስትና የተነሳ ነው፣ ሞቶ የተነሳ ማለት። ስለዚህ ይህንን ልብ ማለት ይገባል። ከዚህ በኋላ ምን ያደርጋል? የእግዚአብሔር ጸጋ መንፈስ ቅዱስ ጸጋ እንዲያድርበት ሜሮን ይቀባል። ያንንም ልብ ማለት ይገባል። እንደምታውቁት ጌታችን በወንጌል ለሐዋርያት ስልጣነ ክህነትን ከሰጣቸው በኋላ እጃቸውንም ጭነው መንፈስ ቅዱስን ይሞሉ ዘንድ ስልጣንን ሰጥቷቸዋል። 12ቱ ሐዋርያት እጅ በመጫን መንፈስ ቅዱስን ይሞሉ ነበር፣ የሐዋርያት ስራ እንደምናነበው። በኋላ ላይ ግን አገልግሎቱ እየሰፋ ምዕመናን እየበዙ ሲመጡ ያንን አገልግሎት ማድረስ ስላልተቻለ በዘይት በኩል እንዲደረግ ተደርጎ ከተለያዩ እጽዋት የተሰራ የተዘጋጀ ዘይት ሜሮን የምንለው ማለት ነው። እሱ ተዘጋጅቶ አንድ ጊዜ ጸሎት ተደርጎበት አሁን የእግዚአብሔር መንፈስ ቅዱስ ጸጋ እንዲያድርብን እጅ መጫን ቀርቶ ምን እንዲደረግ ሜሮን እንዲቀባ ዘይት። አሁን ልክ እንደተጠመቀ ያንን ደግሞ ያገኛል። መንፈስ ቅዱስ እጅ በመጫን ይሞላ የነበረው አሁን የእግዚአብሔር ጸጋ ወደ ቤተክርስቲያን ህብረት ሲገባ ሜሮን እያንዳንዱ የሰውነት ክፍሉ ላይ መጽሐፉ በሚናገረው መንገድ በመቀባት ያገኘዋል። ከዛ ወዲያውኑ እንደገና ሄዶ ደግሞ ስጋና ደሙን ይቀበላል። እነዚህ ሶስቱ አንድን ክርስቲያን ወደ ቤተክርስቲያን ማህበር የሚከቱት ሶስቱ የመጀመሪያ ምስጢራት ይባላል። እነዚህን ዕለታት ሁልጊዜ ማሰብ ይገባል። መለስ እያልን እናስታውሰው። ይሄንን እንዳለፍነው እንዲህ ያለ ምስጢር እንደተፈጸመልን እንዴት ያለ ክቡር ነገር እንደተከናወነልን ልብ ልንል ይገባል። ከዛ በኋላ ግን ካደግን በኋላ በሚኖረው ህይወት የንስሐ ህይወት የዕለት ተዕለት ህይወታችን መሆን አለበት። አንድ ኦርቶዶክሳዊ መንፈሳዊ ንስሐ የዕለት ተዕለት ህይወቱ ነው። ንስሐው በጸሎቱ በኩል፣ ንስሐ ወደ ክርስትና አባቱ በመሄድ፣ ልብ በሉ፣ በዕለት ተዕለት ህይወቱ በሚጸልየው ጸሎት፣ የቤተክርስቲያን ጸሎት እንደምታውቁት አብዛኛው መጽሐፍ ልመናው ከኃጢአት ይቅር ይለን ዘንድ ነው አይደል? እግዚኦ መሐረነ ክርስቶስ ነው አይደል? እንዴ ጸሎታችን አቤቱ ይቅር በለን ነው። እዚህ ሁልጊዜ በደለኛ መሆኑን የሚታመንበትና ይቅርታን የሚለምንበት፣ አቤቱ እንደ ይቅርታህ ታላቅነት ይቅር በለኝ፣ እንደ ምሕረትህም ብዛት ኃጢአቴን ፋቅልኝ፣ ከኃጢአቴ እጠበኝ፣ ንጹሕም አድርገኝ፣ ከበደሌም አንጻኝ። እኔ ራሴ በደሌን አውቀዋለሁ፣ ኃጢአቴም ሁልጊዜ በፊቴ ነው። አንተን ብቻ በደልሁ፣ በፊትህም ክፉን አደረግሁ። በተናገርኸው እውነተኛ ትሆን ዘንድ በፍርድህም ትረታ ዘንድ። መዝሙር 50 ንስሐ ነው። አያችሁ፣ ይቅር በለን የሚል ጸሎት ማለት ነው። አቤቱ አምላኬ ነፍሴን ወደ አንተ አነሳው፣ አቤቱ አንተን አመንሁ፣ ለዘላለሙም አላፍርም። ሁልጊዜ የሚበድሉ ይፈሩ። አያችሁ፣ ሁልጊዜ የሚበድሉ ይፈሩ። ስለዚህ ይሄ ቃል ይናገረዋል፣ ሁልጊዜ እንዳይበድል ማለት ንስሐ ነው ይሄ ራሱ። ስለዚህ የዕለት ተዕለት ሕይወቱ ንስሐ መሆን መቻል አለበት። ንስሐ ጸጸት ነው። ንስሐ መመለስ ነው። ንስሐ ካሳ ነው። ንስሐ መጨረሻው ግን ደስታ ነው። አንድ ክርስቲያን በክርስቶስ ሁልጊዜ ደስተኛ የመሆንን ሕይወት ገንዘብ የሚያደርገው በንስሐ ሕይወት የሚኖር እንደሆነ ነው። ንስሐ ጸጸት ነው ሲባል በቤተክርስቲያን ትምህርት ስላለፈው ስላደረገው ነገር ስለበደለው በደል ምን እንዲሰማው የጸጸት ስሜት፣ እንዲህ ባላደርግ ኖሮ የሚል የመቆጨት ስሜት እንዲሰማው ማለት ንስሐ የሚጀምረው ከዛ ነው። ጸጸት ወይም መቆጨት ግን የንስሐ የመጨረሻው ግቡ አይደለም። ለጸጸት ለጸጸትማ ይሁዳም ተጸጽቷል አይደለም? ጌታችንን ንጹሕ ነፍስ ንጹሕ ደም አሳልፌ ሰጥቻለሁ ብሎ ተጸጽቷል። ጸጸቱ ግን ወደ ምንድን ነው የመራው? ራሱን ወደ ማጥፋት። ቅዱስ ጴጥሮስም ተጸጽቷል። ጸጸቱ ወደ ምን መራው? ወደ ንስሐ። ወደ ንስሐ የምትመራ ጸጸትን መጸጸት ነው ንስሐ። ኃጢአትን ወደ መናዘዝ፣ ወደ መተው፣ ወደ መመለስ የምትመራ ነው። ስለዚህ የመጀመሪያው ትርጉሙ ጸጸት ነው። ሁለተኛው የንስሐ ትርጉም መመለስ ነው፣ ምላሽ። ቀድሞ ያደርግ ከነበረው ነገር ምን ማድረግ? ያንን ትቶ መመለስ ማለት ነው። ቀድሞ ኃጢአተኛ ከነበረ ያንን መተው። በወንጌል ምን የሚል ንባብ አለ? በማቴዎስ ወንጌል በተራራው ስብከት ላይ ጌታ የተቀደሰውን ለውሾች አትስጡ ይላል። አንደበታቸውን እግዚአብሔር ያከናወንላቸው የአንድምታ ሊቃውንት ይህንን ሲተረጉሙ ውሻ ርኩስ ሆኖ አይደለም። በእኛ ቤተክርስቲያን ውሻ ርኩስ ነው የሚል ትምህርት የለም። ውሻ ከይሲ ነው የሚል ትምህርት የለም። የተቀደሰውን ለውሾች አትስጡ ሲል ይሄ እንደዚህ አይነት ቅድም ያነሳነው አይነት ትምህርት የሙስሊሞቹ ትምህርት ነው እንጂ የእኛ ትምህርት አይደለም። እግዚአብሔር የፈጠረው ነገር በሙሉ ምንድን ነው? ምን እንደሆነ አየ እያለ ነው የሚያልፈው ዘፍጥረት። መልካም እንደሆነ አየ። ውሻን ከፈጠረ በኋላ መልካም እንደሆነ አየ። ሁሉን ነገር ከፈጠረ በኋላ እግዚአብሔር ምን እንደሆነ አየ ነው የሚለው፣ መልካም። እግዚአብሔር የፈጠረው መልካም ያልሆነ ነገር የለም። እግዚአብሔር ያልፈጠረው ነገር ደግሞ የለም። ስለዚህ ሁሉም ነገር ምንድን ነው? በራሱ መልካም ነው። በስነ ፍጥረት ገንዘብ ባደረገው ነገር ማለት የተቀደሰውን ለውሾች አትስጡ ሲል እንግዲህ ነገሩ ደስም ባይል እንናገረው። ውሻ የተፋውን መልሶ ይበላል አይደለም? ያስመለሰውን ያልተመቸውን ነገር ሰውነቱ ገፍቶ ያወጣውን ያንን ነገር መልሶ ይበላዋል። አንድ ክርስቲያን ወደ ንስሐ አባቱ ሄዶ ወይም በጸሎት ተንበርክኮ ትቼዋለሁ ብሎ የተፋውን ኃጢአት የተወውን ኃጢአት መልሶ የሚያደርገው ከሆነ ምን ሆነ ማለት ነው? አያችሁ። ስለዚህ የተቀደሰውን ለውሾች አትስጡ ማለት ምን ማለት ነው ይላሉ። መልሶ የተወውን ኃጢአት፣ የተናዘዘበትን ኃጢአት፣ ንስሐ የገባበትን ኃጢአት መልሶ የሚያደርገው ሰው የተፋውን የሚበላ ስለሆነ ለሱ ስጋና ደሙን አትስጡት ማለት ነው። የተቀደሰው ማለት ስጋና ደሙ። መመለስ ማለት ይሄ ነው። አያችሁ፣ የተዋችሁትን ኃጢአት መልሶ አለማድረግ ማለት ነው። ቅዱስ ጴጥሮስ ጌታችንን ካደው፣ አዘነ፣ ተጸጸተ፣ ከዛ ነገር ተመለሰ። ዳግም ጌታችንን ምን አላለውም? አልካደውም። አያችሁ፣ ንጉሥ ዳዊት የታማኝ ወታደሩን የኦርዮንን ሚስት አነውሮ ከደፈራት በኋላ ያን ታማኝ ወታደሩን በጦር ሜዳ እንዲገደል ካደረገ በኋላ፣ እንዲህ ያለ ክፉ ነገር ካደረገ በኋላ ነብዩ ናታን መጥቶ እግዚአብሔር አዝኖብሃል ባለው ጊዜ ማቅ ለብሶ አመድ ነስንሶ ወጥቶ ለንስሐ ቆሟል። ዳግም እንደዛ ያለ በደል አልበደለም። ከኃጢአት መንገድ ምን ማለት መመለስ። እንሰርቅ እንደነበረ ከተናዘዝንበት ንስሐ ከገባን በኋላ ምን ማድረግ? መስረቅን ማቆም። በዝሙት ሕይወት ያለን እንደሆነ ያንን መተው። በውሸት ሕይወት ያለን እንደሆነ ንስሐ ገብተን ያንን መተው። መልሰን የምናደርገው ከሆነ ዳግም የሚሆነው እንደውም የከፋ ነው። ጌታችን እንዳለ አንድ ጊዜ ያ ጋኔን ከወጣ በኋላ ለጌታችን መልሶ ያ ሰው ለጋኔኑ ዝግጁ ሆኖ የሚጠብቀው የሆነ እንደሆነ ጋኔኑ ሲገባ እንደ ቀድሞ ብቻውን ሆኖ አይገባም። ከእሱ ጋር ስንት ይዞ ይመጣል? ሌሎች ሰባት ይዞ ይመጣል። ከቀድሞውም የከፋ ይሆናል። የልማድ ኃጢአት እየሆነበት ይመጣል። ሰው ግን ምንን ደግሞ ማመን መቻል አለበት? ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ነው አይደለም? የክርስቲያን መርህ ያለ እኔ ምንም ማድረግ አትችሉም ብሎ እሱም ነግሮናል። ስለዚህ በዮሐንስ ወንጌል ምዕራፍ 6 ቁጥር 54 ላይ እንደሚናገር ስጋዬን የሚበላ ደሜን የሚጠጣ፣ ልብ በሉ፣ ስጋዬን የሚበላ ደሜን የሚጠጣ መጀመሪያ ምን ይላል? የዘላለም ሕይወት አለው ይላል። እጅግ የሚደንቅ ነገር ደግሞ ቀጥሎ ይመጣል። ስጋዬን የሚበላ ደሜን የሚጠጣ እኔ በእርሱ እኖራለሁ፣ እርሱ በእኔ ይኖራል። ማን በእኛ ይኖራል? ክርስቶስ በእኛ ይኖራል። እኛ በማን እንኖራለን? ከቆረብን በኋላ የሚኖረውን መንፈሳዊ ትግል የምንታገለው ከማን ጋር ሆነን ነው? ከክርስቶስ ጋር ሆነን። በፍጹም ከዛ በኋላ የሚመጣ የኃጢአት ሕይወት ስጋት ሆኖን ከመቁረብ ወደኋላ ማለት የለብንም። ከምስጢራት ሕይወት በዚህ ምክንያት መከልከል፣ ዳግም በዚህ ኃጢአት ብወድቅስ የሚል ፍራቻ ሊኖረን አይገባም። ምክንያቱም ስጋውን ስንበላ ማን ነው ወደ ውስጣችን የሚገባው? ክርስቶስ። እሱን ይዘን ድል የሚያደርገን አለን። ስለዚህ ንስሐ መመለስ ነው። የቀደመ በደልን ትቶ ጠልቶ ከእግዚአብሔር ጋር ህብረት ማድረግን ሕይወት ማድረግ ነው። እግዚአብሔርን መምሰልን ሕይወት ማድረግ። ኃጢአትን መተው ብቻ አይደለም፣ ምን ማድረግ? መጥላት ጭምር። ቅዱስ ጴጥሮስ ጌታችንን መካድን መተው ብቻ አይደለም የተወው፣ ጠልቶታል። አያችሁ፣ መጥላት፣ ኃጢአትን መጥላት፣ ዝሙትን መተው ብቻ አይደለም፣ ዝሙትን መጥላት፣ ሐሰትን መተው ብቻ አይደለም፣ ሐሰትን መጸየፍ፣ መጥላት። ዳግም ያንን ነገር ሲያደርጉ መገኘት ወይም አለመገኘት አይደለም፣ መጥላት ጭምር፣ አጠገቡ አለመድረስ ማለት መጸየፍ፣ ያንን ነገር ወደዛ ደረጃ ማደግ ያስፈልጋል። ኃጢአትን ወደ መጥላት ደረጃ መልሶ ያንን ነገር ሲያደርጉ አለመገኘት፣ በአንጻሩ ደግሞ ቅድስናን ገንዘብ እያደረጉ መሄድ። ኃጢአትን አለማድረግ ብቻ አይደለም፣ ቅድስናን ደግሞ ልናደርጋት ይገባል። መልካም ምግባራት ልንሰራቸው ይገባል። ክፉ ነገር አለማድረግ ብቻ አይደለም ክርስትና፣ መልካም ነገርን ማድረግ ጭምር ነው። ቅዱስ ጴጥሮስ እኮ አይደለም እንደቀደመው ጊዜ ይሄ ከነሱ ጋር ነው ሲባል አይደለሁም እያለ ሊክድ ከነሱ ጋር ነው ተብሎ ተይዞ ተገርፎ ታስሮ የሐዋርያት ሥራ ምዕራፍ ከ2 ጀምሮ ያለውን እስከ 13 ድረስ አንቡት። በተለይ እስከ ምዕራፍ 5 ድረስ የቅዱስ ጴጥሮስን አገልግሎት ከዮሐንስ ጋር የነበረውን የሚናገር ነው። ሐናና ቀያፋ ይዘውት አስረው ገርፈውት በእስር ቤት እንዲያድር አድርገውት ከዚህ በኋላ በዚህ ስም ስታስተምር እንዳናገኝ ብለውት ያኔ ጌታችን በታሰረ ጊዜ አላውቀውም ብሎ የካደ ቅዱስ ጴጥሮስ ከእግዚአብሔር ሐሳብ ይልቅ የሰውን ሐሳብ አገለግል ዘንድ የሚገባ ነገር ነው ብሎ በከለከሉት ቦታ ላይ መልሶ ያንኑ ወንጌል ሲያስተምር ተገኝቷል። እንዲህ ብለህ እንዳታስተምር አላልንህምን እስኪሉት ድረስ የእግዚአብሔርን ሐሳብ እንጂ የሰውን ሐሳብ አገለግል ዘንድ የሚገባ አይደለም ብሎ እስኪመልስ አያችሁ፣ እግዚአብሔርን መካድ ክርስቶስን መካድን እንዴት እንደጠላው ይልቅስ በተቃራኒው ለሱ መመስከርን እንዴት በድፍረት ሲያደርገው እንደነበረ ይሄም ለሰማዕትነት እንዳበቃው እናውቃለን። ሐምሌ 5 ከታላቁ ሐዋርያ ከቅዱስ ጳውሎስ ጋር የሰማዕትነታቸውን ዕለት እናከብራለን። ለሰማዕትነት ተላልፎ እስኪሰጥ ድረስ የመሰከረ ነው። ኃጢአትን ፈጽሞ መጥላት ሁለተኛው ትርጉም ይሄ ነው። ሶስተኛው ካሳ ነው። ካሳ ስንል ግን ቀጥታ በትርጉሙ ልንወስደው አይገባም። ሰው ለሰራው ኃጢአት ካሳ ሊከፍል አይችልም። ለምንሰራው ኃጢአት ካሳ ሊሆን የሚችል ቅጣት ምንም የለም። ቅዱሳን አባቶቻችን ካህናቶቻችን ለንስሐችን ቀኖና ሲሰጡን የኃጢአት ደሞዙ ሞት እንደሆነ፣ የኃጢአት ውጤቱ መከራ እንደሆነ፣ መከራ ስጋ መከራ ነፍስ እንደሆነ ለማጠየቅ ሕሊናችን ያንን ልብ ማለት ይችል ዘንድ ነው እንጂ ላጠፋነው ኃጢአት ተመጣጣኝ ቅጣት ነው ብለው አይደለም። ሊሆንም አይችል፣ ሊገኝም አይችል። እግዚአብሔርም እንደዛ አያደርግም። ከሰው የሚጠብቀው ምንን ብቻ ነው? ለይቅርታ ዝግጁ ሆኖ መምጣትን፣ በጥቂቱ መታመንን። ያ ምንን ያስገኛል? በብዙ መሾምን። ከኛ የሚጠበቀው ጥቂት፣ በጥቂቱ መታመን፣ በድያለሁ ብሎ መምጣት። ኃጢአት በሙሉ ማን ላይ የሚደረግ ነው? እግዚአብሔር ላይ የሚደረግ። አቤቱ አንተን ብቻ በደልኩ እኮ ነው የሚለው መዝሙረኛው በመዝሙር 50 ላይ። አንተን ብቻ በደልኩ በፊትህም ክፉን አደረግኩ። ኃጢአትን መስራት በሙሉ ማን ላይ የሚሰራ ነው? እግዚአብሔር ላይ የሚሰራ። ሰውን መበደል እግዚአብሔር ላይ የሚሰራ፣ የገዛ ገላ ላይ የሚደረግ ኃጢአት እግዚአብሔርን መበደል ነው። ማንነታችን የማን ስለሆነ ከማን ያገኘነው ነው? ከሱ የሱ ገንዘብ ነው። እዛ ላይ መበደል ስለሆነ ማለት ነው። ስለዚህ ሶስተኛው ካሳ ነው፣ ግን በሙሉ የሚወሰድ አይደለም። ቅድም እንዳልኩት ለሕሊናችን እንዲነግረን ብቻ ነው። አራተኛውና ዋናው የንስሐ ትርጉም ደስታ ነው። ሰው በኃጢአት ሕይወት ሲኖር ከማን ይለያል? ከእግዚአብሔር ይለያል። አይደለም እንዴ? ማነው ኃጢአት ለማን ስለማይስማማ?
ለእግዚአብሔር ባህሪ ስለማይስማማው ሰው በኃጢአት ሕይወት ሳለ ከማን ይርቃል? ከብርሃኑ ከእግዚአብሔር ይልቅና ወደ ጨለማው ወደ አጋንንት ዓለም ይቀርባል። ለሁለት አማልክት መገዛት አትችሉም እንዳለ ለእግዚአብሔርም ለኃጢአትም እየተገዛ መኖር አንችልም። ሞታ ለነፍስ ርሂቅም እግዚአብሔር ይባላል። የነፍስ ሞቷ ከማን መራቋ ነው? የኃጢአት ደሞዙ ምንድን ነው ተብሏል? ሞት ነው። ኃጢአት ስንሰራ ምን እንሆናለን? እንሞታለን። በዚህ ምድርም ሆነን ምውት የሆንን ሰዎች አለን። በኃጢአት ሕይወት ካለን ሟች ነን። ከእግዚአብሔር መራቅ ምን ስለሆነ? ሞት ስለሆነ። ስለዚህ ኃጢአት ምንድን ነው? ሞትን የሚያመጣ ነው። ኃጢአት ሞትን የሚያመጣ ከሆነ የኃጢአት ተቃራኒው ደግሞ ምንድን ነው? ንስሐ ነው። አይደለም እንዴ? ሰው ንስሐ ደግሞ ሲገባ ሞት ኃጢአት ሞትን የሚያመጣ ከሆነ ንስሐ ምንን ያመጣል? ሕይወትን ያመጣል። ኃጢአት ከእግዚአብሔር የሚያርቅ ከሆነ ንስሐ ከማን ጋር ያገናኛል? ከእግዚአብሔር ጋር። ንስሐ ከማን ጋር መታረቅ ነው? ከእግዚአብሔር ጋር መታረቅ ነው። በኃጢአት ሕይወት መኖር ለክርስቲያን ደስታ ነው ሐዘን ነው? በኃጢአት ሕይወት መኖር ለክርስቲያን ሐዘን ነው ደስታ ነው? ሐዘን ነው። ያንን ኃጢአት ትቶ ከእግዚአብሔር ጋር ኅብረት ማድረግስ? ስለዚህ ንስሐ ምንድን ነው? ደስታ ነው። ይህንን ስለሚያውቁ እኮ ነው በሰማይ መላእክት በአንድ ኃጥእ ንስሐ መግባት ምክንያት ምን ይኖራል አለ? ታላቅ ደስታ። ሉቃስ 10:7 አለ። በሰማይ መላእክት ዘንድ በአንድ ኃጥእ ንስሐ መግባት ምክንያት ታላቅ ደስታ ይሆናል። ለምንድን ነው መላእክት የሚደሰቱት? ያ ሰው ከኃጢአት ሕይወት ከእግዚአብሔር መራቅ ሕይወት ምን እንዳለ ስለሚያውቁ፣ መመለሱን ስለሚያውቁ ማለት። ቤተክርስቲያን ደስ ነው የሚላት። በሰማይ ባለችው ቤተክርስቲያን ታላቅ ደስታ ነው የሚሆነው በአንድ ኃጥእ መመለስ። የጠፋውን ልጅ ታሪክ ታስታውሳላችሁ። አባቴ ሆይ የድርሻዬን ስጠኝ በራሴ መኖር እፈልጋለሁ ብሎ ከአባቱ ተለይቶ ሄደ። የጠፋው ልጅ የአዳም ምሳሌ ነው። አባቱ የእግዚአብሔር ምሳሌ ነው። ያን ገንዘቡን ካባከነ ካጠፋው በኋላ በኋላ ላይ ወደ ልቡም ተመልሶ ይላል፣ ንስሐ ነው ይሄ። ወደ ልቡም ተመልሶ በአባቴ ቤት እጅግ ብዙ በረከት አለ፣ ወደ አባቴ ቤት ልመለስ፣ ልጅህም ልባል አይገባኝም ልበለው፣ ባሪያውም ሆኜ ልኑር ብሎ ተመለሰ። አባት ልጁን በርቀት ባየው ጊዜ ምን አለ ይላል? እየሮጠ ሄዶ ተጠምጥሞ አቀፈው፣ እጁን ዘርግቶ አቀፈው ነው የሚለው። ደስም አለው። በዛ ቤት ምን ሆነ? ደስታ ሆነ። በልጁ መጥፋት ምን ነበረ? በዛ ቤት ሐዘን ነበር። በመንግስተ ሰማያት በአንድ ኃጥእ በኃጢአት ሕይወቱ ምክንያት ሐዘን ይኖራል። ያ ኃጥእ ሲመለስ ደግሞ ምን ይኖራል? ደስታ ይኖራል። አያችሁ፣ ያ አባት የጠፋው ልጁ ሲገኝ ደስ ነው ያለው። የሰባውን ፍሪዳ አምጥታችሁ ምን በሉ እረዱ፣ ዛሬ በዚህ ቤት ታላቅ ደስታ ይሆናል። ማን በመመለሱ ምክንያት? የጠፋው ልጅ። ስለዚህ በኃጢአት ሕይወት መኖር መጥፋት ነው፣ ከእግዚአብሔር መራቅ ነው። ከዛ ስንመለስ ደግሞ ደስታ ነው። ከእግዚአብሔር ጋር አብሮ መኖር ደስታ ነው። ክርስቲያን ገንዘብ ማድረግ ያለበት ሁል ጊዜ በክርስቶስ ደስ ይበላችሁ ማለት ይሄ ነው። ስለዚህ በንስሐ ሕይወት ሁሌ ልንመላለስ፣ አሁን ያለንበት ሕይወት የንስሐን ሕይወት የሚፈልግ ነው። ጥምቀት አንድ ጊዜ ተጠምቀናል። ቅባ ሜሮኑን አንድ ጊዜ ተቀብተናል። አይደለም እንዴ? አሁን የንስሐ ሕይወት ነው። የቤተ ክርስቲያን አባቶች ንስሐን ምን እያሉ ይጠሩታል መሰላችሁ? ዳግም ጥምቀት ይሉታል። ወነአምን በአሐቲ ጥምቀት ለስርየተ ኃጢአት፣ ኃጢአት በሚሰረይባት በአንዲት ጥምቀት ምን እንላለን? እናምናለን። ያ የቀደመ ኃጢአታችን በምን ምክንያት ተሰርየዋል? በጥምቀት ምክንያት ተሰርየዋል። ስንጠመቅ ያን ሟች የሆነ ማንነት ገድለነው ምን ብለናል? ከክርስቶስ ጋር አብረን ተነስተናል። ከህይወት ከጀመርን በኋላ ነፍስ ካወቅን በኋላ የምንሰራው ኃጢአት ግን በላያችን ላይ ኃጢአት ሆኖ የሚኖረው። ያን ኃጢአት የምናስወግደው በምንድን ነው? በንስሐ ነው። ልክ ጥምቀት ኃጢአትን እንደሚያስወግድ እንዲሁ ንስሐ ምንን ያስወግዳል? ኃጢአትን። ስለዚህ ህይወት ነፍስ ካወቅን በኋላ የምንሰራው ኃጢአት የሚወገደው በጥምቀት ስለሆነ አባቶቻችን ምን ይሉታል ንስሐን? ዳግም ጥምቀት። አያችሁ፣ ጥምቀት ሁለተኛ ጊዜ ሶስተኛ ጊዜ ስለማንጠመቀው ንስሐ በየጊዜው ስንገባ ግን ያ የዳግም ጥምቀት እየተባለ ይወሰዳል። እንደገና በራእየ ዮሐንስ ላይ ምን ይላል? በመጀመሪያው ትንሣኤ እድል ያለው ብፁዕ ነው፣ ሁለተኛው ሞት በእርሱ ላይ ስልጣን የለውምና ይላል። ልብ በሉ። በመጀመሪያው ትንሣኤ እድል ያለው ብፁዕ ነው፣ ሁለተኛው ሞት በእርሱ ላይ ስልጣን የለውምና። ምን ማለት ነው? እንፍታው ይሄንን። በመጀመሪያው ትንሣኤ እድል ያለው ብፁዕ ነው ይላል። ልብ በሉ። የኃጢአት ደሞዙ ምንድን ነው ብለናል። ስለዚህ ኃጢአት ምንን ያመጣል?
ሞት።
ኃጢአት ምንን ያመጣል? ሞትን ያመጣል። ስለዚህ ኃጢአት ምን ነው ሊባል ይችላል? ሞት ነው ሊባል ይችላል ማለት ነው። ሙታንን ይቀብሩ ዘንድ ሙታንን ተዋቸው ያለው ጌታ ማንን ነው? በሕይወት ያሉ ሰዎች እኮ ናቸው። ግን በምን ውስጥ ያሉ ናቸው? በኃጢአት ውስጥ። በኃጢአት ውስጥ ያለ ሰው ምን ተብሎ ይጠራል? ምውት ማለት ነው። የሞተ ተብሎ ይጠራል። ስለዚህ ኃጢአት ምንድን ነው ማለት ነው? ሞት ነው ማለት ነው።
ኃጢአት ሞት ከሆነ ከኃጢአት የምንላቀቀው በምንድን ነው? በንስሐ። ስለዚህ ኃጢአት ሞት ከሆነ ንስሐ ምንድን ነው?
ሕይወት።
ትንሣኤ አይደለም እንዴ? ያ ሞት ከሆነ ይሄኛው ምንድን ነው? ትንሣኤ። ከኃጢአት ሕይወት ከዛ ከሞት ሕይወት የምንነሳው በምንድን ነው? በንስሐ ነው። ልብ በሉ። ኃጢአት ስንሰራ ምን እናደርጋለን? በአካለ ስጋ እያለን ግን እንሞታለን። መሞት ከማን መለየት?
ከእግዚአብሔር።
ከእግዚአብሔር መለየት። ከዛ ሞት የምንነሳው በምንድን ነው?
ተነስ።
በንስሐ። ስለዚህ ንስሐ ቀዳሚት ትንሣኤ ትባላለች። አያችሁ፣ በመጀመሪያው ትንሣኤ እድል ያለው ብፁዕ ነው። የመጀመሪያው ትንሣኤ የተባለች ማናት? ንስሐ። በንስሐ እድል ያለው በንስሐ ሕይወት የሚመላለስ ሰው ምንድን ነው? ብፁዕ ነው። ለምን? ሁለተኛው ሞት በእሱ ላይ ስልጣን የለውምና። ሁለተኛው ሞት የተባለ ማን ነው? ሲኦል፣ የፍርድ ቀን የሚገጥመን ማለት ነው። ለዘላለም የማንመለስበት አሁን ያለንበት የሞት ሕይወት እድል ያለው ነው። ምን ልናደርግ እንችላለን? ልንነሳ በንስሐ እንችላለን። ክርስቶስ ዳግም ሲመጣ ግን ለፍርድ ነው የሚመጣው። ያኔ የምንሞትበት ሞት ግን ዳግም እድል ያለው አይደለም። ለዘላለም ቤታችን ነው የሚሆነው ሲኦል። እንዲህ ያለ ሕይወት ለማንም እንዳይገጥመን ማለት ነው። ክርስቲያኖች ሆነን እንዲህ ያለ ሕይወት እንዳይገጥመን ንቁዋን ሆነን በንስሐ ሕይወት ልንኖር ይገባል። ከዚህ እግዚአብሔር ይሰውረን። ስለዚህ በንስሐ ሕይወት መኖር በትንሣኤ ሕይወት መኖር ነው ሁልጊዜ። ያ በጥምቀት አንድ ጊዜ የተነሳንበት ንስሐ ማነው ትንሣኤ በኃጢአት ሕይወት ስንወድቅ ያድፋል። ያኔ እየመለስን የምናድሰው በንስሐ ነው። ይህ ንስሐ የክርስቲያን የዕለት ተዕለት ሕይወቱ ሊሆን ይገባል። ሰው ሆኖ የማይበድል ሰው የለም። ቅዱስ ዮሐንስ እንደተናገረ ሰዎች ነን፣ ሁላችንም ምን አለብን? ሰው ሆኖ ኃጢአት የለብን ብንል ራሳችንን ምን እንላለን? እናስታለን፣ እውነትም በእኛ ዘንድ የለችም ነው የሚለው። ይሄ ማለት ግን ሰው መሆናችን ኃጢአት ለመስራታችን ምክንያት ይሆናል ማለት አይደለም። ሰው ስለሆንኩ ነው ኃጢአት የምሰራው የሚል ከንቱ የስንፍና ምክንያት በሰው ዘንድ ሊኖር አይገባም። የድፍረት ኃጢአት ደግሞ እጅግ የሚያስቀስፍ ስለሆነ ማለት ነው። እግዚአብሔር ልንዋሸው፣ እግዚአብሔር ልናታልለው ስለማንችል፣ ልንዘብትበት ስለማንችል ነው። ስለዚህ ከኃጢአት ሕይወት መራቅ ይገባል። የኃጢአት ሕይወት ወደ ሞት የሚመራ ነው። ኃጢአትን መተው ንስሐ ደግሞ ወደ ትንሣኤ የሚመራ ነው። ስለዚህ በመጀመሪያው ትንሣኤ እድል ያለው ጻድቅና ብፁዕ ነው ያለው በመጀመሪያው ትንሣኤ ያላት ንስሐ ነው። ስለዚህ በንስሐ ሕይወት የሚመላለስ ሰው ብፁዕ ነው፣ ጻድቅ ነው። ለምን? ሁለተኛው ሞት ወይም ደግሞ ገሃነም አያገኘውምና። ያ እንዳያገኘን ሁላችንም ምን ማድረግ አለብን? በንስሐ ሕይወት መመላለስ። ለዚህ እኮ ነው የትምህርቱ የወንጌል ትምህርት በሙሉ አብይ አጀንዳ ምን የሆነው? ንስሐ የሆነው። ከጌታችን መንፈቅ ተቀድሞ ለአገልግሎት የመጣው መጥምቀ መለኮት ቅዱስ ዮሐንስ የመጀመሪያው ትምህርቱ ምን ነበር? መንግሥተ ሰማያት ቀርባለችና ንስሐ ግቡ። የማቴዎስ ወንጌል ምዕራፍ 3 ቁጥር 1። ዮሐንስ መታሰሩን ሲሰማ ጌታችን አገልግሎቱን ሲጀምር የመጀመሪያ ቃሉ ያደረጋት ምንድን ነች? ማቴዎስ ወንጌል ምዕራፍ 4 ቁጥር 17 መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ ጻድቃንን ሳይሆን ኃጥአንን ወደ ንስሐ ልጠራ መጥቻለሁ። ከኃጥአን ጋር ሲገኝ ከኃጢአተኞች ጋር ይበላል እያሉ ሲከሱት ልፈልግ ልጠራ የመጣሁት የጠፋውን ነው እያለ ነው። ስለዚህ ለንስሐ ነው የመጣው፣ ወደ ንስሐ ሊጠራን ማለት ነው። ከጌታችን እግር ከዋለበት ውለው ካደረበት አድረው የቃሉን ትምህርት ሰምተው የእጁን ታምራት ተመልክተው ለአገልግሎት የተላኩ ሐዋርያት ልክ እንደ ጌታቸው ሁሉ የመጀመሪያ ትምህርታቸው ያደረጉት ንስሐ ነው። በሐዋርያት ሥራ ምዕራፍ 2 ላይ በበዓለ ጰራቅሊጦስ መንፈስ ቅዱስ ከወረደላቸው በኋላ በተለያየ ቋንቋ ሲናገሩ ተሰብስቦ ለነበረው ሕዝብ ቅዱስ ጴጥሮስ የሰበከውን ስብከት ከሰሙ በኋላ 3000 የሚሆኑ ምዕመናን ልባቸው ተነክቶ ይላል። የተናገረውን ቃል ሰምተው ልባቸው ተነክቶ ምን እናድርግ ብለው ጠየቋቸው። ያኔም ቅዱስ ጴጥሮስ ምን አላቸው ይላል? ንስሐ ግቡ፣ ኃጢአታችሁ እንዲሰረይ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ አላቸው ይላል። ሐዋርያዊት የሆነች በነቢያትና በሐዋርያት መሰረትነት ላይ የታነጸች ራሷ ክርስቶስ የሆነላት ቅድስት ቤተክርስቲያናችንም ስብከቷ ምንድን ነው? ንስሐ ነው። ዲያቆኑ ወንጌሉን ከፍ አድርጎ ከመነበቡ በፊት ምን ብሎ ያውጃል? በቅዳሴ መንግሥተ ሰማያት ቀርባለችና ንስሐ ግቡ። የወንጌል ዋና አጀንዳ ንስሐ የሆነው በዚህ ምክንያት ነው። ስለዚህ የክርስቲያን የዕለት ተዕለት ሕይወቱ ምን መሆን አለበት? ንስሐ መሆን አለበት። አላያችሁም? በገዳም መነኮሳት እናቶቻችን አባቶቻችን መቁጠሪያውን ይዘው ምንድን ነው የሚቆጥሩት? እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን ማለት በግሪኩ እግዚኦ መሐረነ ክርስቶስ ማለት ነው። አቤቱ ጌታ ሆይ ማረን፣ ማረኝም አይደለም ማረን። ለሁላችን የሚጸልዩት። ስለዚህ ሁልጊዜ ሰው ምን ሊል ይገባል? ማረኝ ሊል ይገባል ማለት ነው። ንስሐ አብይ ጉዳዩ ሊሆን ይገባል። ስለዚህ ቅዱሳት ምስጢራትን መሳተፍ ለአንድ ኦርቶዶክሳዊ መሰረታዊ ጉዳይ ነው። ዕለት ዕለት ክርስቲያናዊ ማንነቱን እያደሰ የሚሄደው በምስጢራት በኩል ነው። ቅዱሳን አባቶቻችን የአባታችን ሆይ ጸሎት ላይ የዕለት እንጀራችንን ስጠን ለዛሬ የሚለውን ሲተረጉሙ 3 ጊዜ በሉት ይላሉ። ስንት ጊዜ?
ሶስት።
የመጀመሪያ የዕለት እንጀራችንን ስጠን ለዛሬ ምግበ ስጋ ነው፣ ሰው ሳይበላ መኖር ስለማይችል። ሁለተኛ የዕለት እንጀራችንን ስጠን ለዛሬ ሲል ጌታችን ዲያብሎስ በፈተነው ጊዜ የሰው ልጅ ከእግዚአብሔር አፍ በሚወጣ ቃል ጭምር እንጂ በምግብ ብቻ አይኖርም ብሎ እንደተናገረ ለነፍስ ምግቧ የሚሰኝ ቃለ እግዚአብሔር ነው። ስለዚህ የመጀመሪያው ለስጋ ነው፣ ሁለተኛው ለነፍስ ነው፣ ቃለ እግዚአብሔር ነው። ዛሬ ቃለ እግዚአብሔርን ስሰማ ልዋል ማለት ነው። የዕለት እንጀራችንን ስጠን ዛሬ ማለት ወንጌሉን ሳነብ፣ ቅዱሳት መጻሕፍትን ሳነብ፣ መዝሙር ስሰማ፣ ስብከት ስሰማ፣ ስንክሳሩን ስሰማ፣ ሳስቀድስ ልዋል ማለት ነው። የዕለት እንጀራዬን ስጠኝ ማለት ለነፍሴ ምግብ የሚሆናትን ቃልህን አሰማኝ ማለት ነው። ሶስተኛው የዕለት እንጀራችንን ስጠን ለዛሬ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ብሎ ምግበ ስጋና ምግበ ነፍስን የሰጠን የጌታችን ስጋና ደም። ስለዚህ እቆርብ ዘንድ ማለት ነው። የዕለት እንጀራዬን ስጠኝ ማለት ይሄ ደግሞ ለስጋ ወይም ደግሞ ለነፍስ ብቻ ሳይሆን ለቀድሶተ ስጋ ወነፍስ ወመንፈስ። ቅዳሴው ላይ ምንድነው የሚለው ስለ ቁርባኑ ሲናገር? ይህንን ስጋ ለምን አድርገህ ስጠን? ለቀድሶተ ስጋ፣ ስጋንም ነፍስንም መንፈስንም የሚቀድስ አድርጎ ነው የሰጠን። ለሙሉ ማንነታችን የሚሆን ምግብ፣ ሰማያዊ ዘላለማዊ የሆነ ምግብ፣ አንዴ በልተነው ሌላ ማዕድ የማያሻን ማዕድ ማለት ነው። ምግብ ምግበ ስጋ፣ ምግበ ነፍስ፣ ምግበ መንፈስ የሆነ ማለት ነው። ስለዚህ የዕለት ተዕለት ሕይወታችን መሆን መቻል አለበት ምስጢር ማለት ነው። ስለዚህ ምስጢራትን መካፈል ያስፈልጋል። የቅዳሴው ዋና ዓላማ እኮ ባለፈው አንስተነዋል። ቅዳሴው ገና ሲጀምር ምንድን ነው የሚለው? እመቦ ብእሲ ምእመናን ዘቦአ ሀበ ቤተ ክርስቲያን በጊዜ ቅዳሴ ወይሰማ መጻሕፍተ ቅዱሳት አይደል? አይደል? የመጀመሪያው ምንድን ነው? ቅዱሳት መጻሕፍትን ምን ባይሰማ አይደል? ቀጥሎስ ወይታገስ እስከ ይፌጽሙ ጸሎተ ቅዳሴ፣ የቅዳሴው ጸሎት እስኪያልቅ ድረስ ምን ባይታገስ። ቅዳሴ ምንድን ነው? ጸሎት ነው። ስለዚህ ጸሎቱ እስኪያልቅ ድረስ ባይታገስ፣ ያ ማለት ጸሎቱን እያንዳንዱ እየሰማ ባይካፈል ማለት። መጀመሪያ ቅዱሳት መጻሕፍትን ባይሰማ ብሏል። ቅዱሳት መጻሕፍት ይነበባሉ አይደል? በእኛ ቤተክርስቲያን ቅዱሳት መጻሕፍት እዚህ አትሮንስ ላይ የሚጠኑ ወይም በክፍል ውስጥ የሚጠኑ መጻሕፍት አይደሉም። የአምልኮ መጻሕፍት ናቸው። ዲያቆናቱ ያነቡታል፣ መልእክታት ይነበባሉ። ሰራይ ዲያቆኑ ከቅዱስ ጳውሎስ መልእክት ያነባል። ንፍቅ ዲያቆኑ ከሌሎች ሐዋርያት መልእክት ወይም ደግሞ ከዮሐንስ ራእይ ያነባል። ንፍቅ ካህኑ ከሐዋርያት ሥራ ያነባል። በኋላ ላይ ደግሞ በልዩ ክብር ዲያቆኑ ከፍ አድርጎ ወንጌሉን ያስነብባል። ወንጌል መጽሐፍ ቅዱስ በእኛ ቤተክርስቲያን የአምልኮ መጽሐፍ ነው። ስለዚህ ቅዱሳት መጻሕፍትን ምን ባይሰማ፣ የቅዳሴው ጸሎት እስኪያልቅ ድረስ ምን ባይታገስ። ስንት ቆጠረ? ሁለት። የመጀመሪያው ምንድን ነው? የሚነበቡትን መጻሕፍት መስማት። ቅዳሴ ላይ የሚነበቡ መጽሐፍ ሰምታችሁ ታውቃላችሁ? መልእክታቱን ትሰሙታላችሁ? ሰምታችሁ ታውቃላችሁ? እሁድ ስታስቀድሱ የሚያነበውን ዲያቆኑ የሚያነበውን ካህናቱ የሚያነቡትን ስሙ። ብዙ ጊዜ እየተዋከበ ቅዳሴው መልእክቱን በደንብ ተነቦ ሳያልቅ ወዲያው ተሰጥኦ ይቀጥላል። የትም አይሄድብንም። ቀስ ብለን ማድረግ እንችላለን። መልእክቱን መስማት ያስፈልጋል። ግን ቢያንስ ደግሞ አንድ ክርስቲያን ከግጻዌው ላይ እየተውጣጣ የዕለት ተዕለት ንባቡ ያ መሆን አለበት። ግጻዌውን መከተል ማለት ዛሬ ስንክሳር አነበቡልን አይደለም ወንድሞቻችን ከግጻዌው። ስለዚህ በግጻዌው መሰረት መልእክታቱን ማንበብ፣ ምስባኩንም እንደዛው ቅዳሴውን የሚመራው እሱ እኝን ባያደርግ ይልና ቀጥሎ ምንድነው የሚመጣው? ሁለት ቆጠርን አይደለም? መጀመሪያው መጽሐፍትን መስማት፣ ሁለተኛው ጸሎቱን መካፈል እስከሚያልቅ ድረስ። ከዛስ ወኢተመጠወ ቁርባን ይሰደድ ቤተ ክርስቲያን፣ ቁርባኑን ባይቀበል ሶስቱን ነገሮች ባያደርግ ምን ይበል? ጮክ ብለን ነው ይሰደድ ብለን የምናዜመው። ምን እያልን እንደሆነ አናውቀው። ራሳችን ላይ ፍርዶ እንውጣ እያልን ነው እኮ ካልቆረብን። አሁን እንደው እንደ አንድ ኦርቶዶክሳዊ መንፈሳዊ አስቡት። አንድ ሰው ከነጫማው ቤተክርስቲያን ሲገባ ብናገኝ ምን እናደርገዋለን?
ካልተደበደበም እግዚአብሔርን አመስግኖ ነው ያለበት አይደለ? የማያውቅ እንደሆነ አሳይተን ግን ትክክል አለመሆኑን ነግረን እናስወጣዋለን አይደለ? ትክክል ነው እኮ አይደለ? ነጠላ ሳያደርግ ሳያደገድግ ቢገባ እንደዚሁ ስርዓት ስላልሆነ ቢቻል እንዲያደርግ አይደለ? በተለይ እህቶች ደግሞ ከሆኑ እንዲያደርጉ። ስርዓተ ቤተክርስቲያን ሲጣስ እንደዚህ ነው አይደል የሚሰማን መቆርቆር። አንድ ሰው ሳይቆርብ ሲወጣ ስታገኙት ምን ታደርጉታላችሁ? እኛም አንቆርብማ። ግን የትኛው ነበረ ወሳኙ? አሁን ልዩነት እየፈጠርኩ አይደለም። ሁሉም እኩል አስፈላጊ ናቸው። ቀኖናው መጠበቅ አለበት ስርዓቱ። ግን ጫማ ሳያደርግ መግባት እንዳለበት እንደምንጠነቀቅ ሁሉ፣ አሃዱ ሲባል መቆም እንዳለበት እየነገርን እንደምናስቆመው ሁሉ፣ እግዚኦታ ላይ ደክሞት የተቀመጠን ሰው ተነስ እንደምንለው ሁሉ ምን ልንለውም ይገባል? ቁረብ ልንለውም ይገባል። ዋናው የቤተክርስቲያን ዓላማ ክርስቲያኑን ምን ማድረግ ነው? ማቁረብ ነው። ይሄ ነው ዋናው ጉዳይ። እንደውም እንትን ልናደርግ የሚገባው ልንጨነቅና ሰውን ልናስገድድ የሚገባው በዚህ ጉዳይ ግን እኛም ስለሌለንበት እዛኛው ላይ ወንጌሉም ደግሞ እኮ አለ በውስጣችን። እኔ የማላደርገውን ነገር እንዴት ሰዎችን አድርጉ እላለሁ አይደል? ቅዱስ ጳውሎስ እንደሚለው አንተ አታድርጉ የምትለውን መልሰህ ታደርገዋለህ እንደሚል ይሄን ስንገለብጠው እንደዛ እንደማለት። ስለዚህ ለክርስቲያን በመሰረታዊነት ሊያሳስበው የሚገባው ይሄ ነው። ስለዚህ ከምስጢራት ሕይወት መለየት አያስፈልግም። እነዚህን የምስጢራት ሕይወት የዕለት ተዕለት ሕይወታችን ልናደርግ ይገባል። ሁል ጊዜ የጥምቀት ዕለታችንን ማሰብ፣ ቅብአ ሜሮን የተቀባነውን ማሰብ፣ በመንፈስ ጀምረን በስጋ እንዳንጨርስ ያችን የቆረብንባትን ዕለት ማሰብ፣ በንስሐ ሕይወት መመላለስ፣ ከዛ ዳግም እንደገና ወደ ቁርባኑ ሕይወት መምጣት ማለት ነው። ለዚህ ነው ቤተክርስቲያን ንስሐን ቁርባንን ምን የሚሉ የሚደጋገሙ ምስጢራት ያደረገቻቸው። ንስሐ ባይኖር ኖሮ በምን እናሳብ? ምን ምክንያት ይኖረን ነበር? አስቡት እስቲ ንስሐ ባይኖር ብለን በበደል ሕይወት ነው ያለነው ሁላችንም። ኃጢአትን የማይሰራ ሰው የለም። አሁን ግን ንስሐን ሰርቶልን እግዚአብሔር ማሰብም አያስፈልግም። ያንን እንዲህ ባይሆንስ ማለትም የሚገባ አይደለም። ንስሐ ተሰርቶልን ምስጢሩ እያለ ንስሐ ሳንገባ ከነ ኃጢአታችን ብንሞት ግን ምን ምክንያት አድርገን እናቀርባለን? ይሄ ስላልነበረ ነው ማለት እንችል ነበር ባይኖር ኖሮ። እያለ ግን ምን ምክንያት ይኖረናል? ስለዚህ ንስሐ የዕለት ተዕለት ሕይወታችን ሊሆን ይገባል። አንድ ኦርቶዶክሳዊ፣ አንድ ክርስቲያን ንስሐ የዕለት ተዕለት ሕይወቱ ነው። ቀኑን በሙሉ እግዚአብሔርን ሳይዘነጋ እግዚአብሔር ትዝ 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 ሲለው የሚውል ሰው እያንዳንዱን የሚያደርገውን ነገር ማን ያያል ብሎ ያስባል? እግዚአብሔር ያያል። እዚህ ኃጢአት ሲሰራ ወይም ደግሞ መልካም ያልሆነ ሐሳብ ወደ ውስጡ ሲመጣ እግዚአብሔር እያየው ስለሆነ ይከለከላል ከዛ ነገር። ኃጢአትን ሊያደርግ ስንኳ ቢሆን እግዚአብሔር እያየኝ ነው ብሎ ከዛ ነገር ይከለከላል። በኋላ ላይ እየለመደው ይመጣና እግዚአብሔር ስለሚያየኝ ነው ብሎ ሳይሆን አጠቃላይ ይሄ ክርስቲያናዊ ማንነቴ አይደለም ብሎ ከዛ ነገር ይከለከላል። የበደለም እንደሆነ ስጋዊ ፍትወቱ ድል አድርጎት አሸንፎት ያጠፋ የበደለም እንደሆነ እግዚአብሔር እያየው መሆኑን ስለሚያውቅ ቶሎ ለንስሐ ቶሎ እዛው ጋር ጌታ ሆይ ይቅር በለኝ ለማለት ዝግጁ ነው። ቀኑን በሙሉ በእግዚአብሔር እይታ ውስጥ እንደሚውል ማመን ማሰብ ማለት ነው። በልዑል ረድኤት የሚያድር በሰማይ አምላክ ጥላ ውስጥ የሚኖር እግዚአብሔርን አንተ አምባዬ መጠጊያዬ ነህ ይለዋል። አምላኬና ረዳቴ አምንበትም አለው። ከአዳኝ ወጥመድ እሱ ያድነኛል፣ ከሚያስደነግጥም ነገር በላባዎቹ ይጋርድሃል፣ ከክንፎቹ በታች ትተማመናለህ። ጽድቅ እንደ ጋሻ ይከብሃል፣ ከሌሊት ግርማ የተነሳ አትፈራም። በአጠገብህ ሺህ በቀኝህ 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። ነገር ግን ታያለህ፣ የኃጥአንን ፍዳቸውን ታያለህ። መዝሙር 90። እንዲህ ያለ ትምክህት ይዘን ነው ቀኑን በሙሉ የምንውለው ስንጸልይ ማለት። በልዑል ረድኤት ውስጥ የሚያድር በሰማይ ጥላ ውስጥ የሚኖር አያችሁ። አቤቱ ከጥላህ ስር የሚያድር ማን ነው? በመመስገኛ ተራራ የሚጠለል ማን ነው? መዝሙር 14። በቅንነት የሚሄድ ጽድቅን የሚያደርግ በልቡም እውነትን የሚናገር በአንደበቱ ያልሸነገለ በባልንጀራው ላይ ክፉን ያላደረገ ዘመዶቹን ያላሰደበ የማይሰድብ ክፋትን በፊቱ የተናቀ እግዚአብሔርን የሚፈሩትን የሚያከብር፣ ልብ በሉ፣ ለባልንጀራው ምሎ ያልከዳ ገንዘቡን በአራጣ ያላበደረ በንጹሐን ላይ መማለጃን ያልጠየቀ እንዲህ የሚያደርግ ለዘላለም አይታወክም ይላል መጽሐፍ። መዝሙር 14። ጸልዩት ይሄንን ሁልጊዜ ይገራናል። አያችሁ፣ ይሄ ቃል እያንዳንዱ የምንለው የምንሰማው ቃል ቀኑን በሙሉ ላለን ህይወት ምንድን ነው የሚሆነው? መርህ ነው የሚሆነን።
ስለዚህ ከሰማይ ጥላ ከእግዚአብሔር ጥላ ውስጥ በሱ መጠለል ውስጥ ለመኖር እነዚህ ነገሮች ማድረግ ይገባል ማለት ነው። ይሄ ገንዘብ ይሆነናል፣ ሁል ጊዜ የምናደርገው ማንነታችን ይሆናል ማለት ነው። እና በምስጢራት ሕይወት የእግዚአብሔርን ጸጋ ሁልጊዜ ገንዘብ በማድረግ እንዲህ ባለ ሕይወት ለክርስቲያን መኖር የሚገባ ነገር ነው ለአንድ ኦርቶዶክሳዊ። ስለዚህ የምስጢራት ሕይወት ለአንድ ኦርቶዶክሳዊ መሰረታዊ የሆነ ነገር ነው። ጸጋ እግዚአብሔርን የምናገኘው በምስጢራት በኩል ነው። ብዙዎች እንደሚሉት መንፈስ ቅዱስና ልሙላ እየተባለ መንፈስ ቅዱስ እንደ ቻርጅ የሚሞላ ነገር አይደለም። መንፈስ ቅዱስ በምልአት የሚገኘው በቤተ ክርስቲያን ነው። አንድ ሰው የቤተ ክርስቲያን አባል ሲሆን፣ በጥምቀት የቤተ ክርስቲያን አባል ሲሆን የመንፈስ ቅዱስ ጸጋ ማዕበል ውስጥ ነው መጥቶ የሚገባው፣ ባህር ውስጥ ነው መጥቶ የሚገባው። ከዛች ቤተ ክርስቲያን የወጣ እንደሆነ ጸጋ መንፈስ ቅዱስ ይርቀዋል። በዛ እስካለ ድረስ በስርዓቷም የኖረ እንደሆነ እያንዳንዱን ነገር የሚያየው በቤተ ክርስቲያን መነጽር በኩል የሆነ እንደሆነ ደግሞ ጸጋ እግዚአብሔር ሁል ጊዜ በሱ ውስጥ የሚኖር ይሆናል ማለት ነው። እና የምስጢራትም በእኛ ላይ የሚኖራቸው ኃይል ወይም ደግሞ በእኛ ላይ የሚኖራቸው መገለጥ እንደፈቀድንላቸው ደረጃ ነው። ይህንን ማወቅ ያስፈልጋል። ሁለት የተለያዩ ሰዎች የተለያየ ቅድስና ደረጃ ላይ ያሉ ሰዎች ምስጢረ ቁርባንን ተቀብለው ወይም ቁርባኑን ተቀብለው የሚያገኙት ጸጋ ወይም ደግሞ የሚኖረው ሕይወታቸው ላይ የሚኖረው ለውጥ እንደፈቀዱለት ደረጃ ነው። ይህን ማወቅ ያስፈልጋል። ብዙዎቻችን ቆርበን መቁረባችን ምንም ልዩነት እንደሌለው የምንኖር ከሆነ የሚሰራብን ጸጋው ራሱ እንዳይሰራብን እናደርገዋለን። አማትቦ እጅግ ብዙ ነገርን ገንዘብ የሚያደርግ ሰው አለ። ስናማትብ እኮ እንዲሁ ልማድ ስለሆነብን ብቻ የምናማትብ ሰዎች አለ። እስቲ አንገቱ ላይ ያለው መስቀል ትዝ ብሎት የሚያውቅ ሰው አለ? 24 ሰዓት ውስጥ አሁን አንድ ቀን ሙሉ ስንውል አንገቴ ላይ መስቀል አለ የሚለውን ነገር ልብ ብለነው እናውቃለን? አስበነው በቃ የሆነ ተቀምጧል እዛ ልማድ ነው አይደል? በቃ ተረስቷል። ምናልባት ሻወር ስንወስድ ካላየነው በስተቀር ሲበጠስ ሌላ አዲስ ካልገዛን በስተቀር አንገቴ ላይ መስቀል እንዳለ ክርስቲያን እንደሆንኩ ይሄን እየመሰከርኩ እንደሚሄድ ልብ እያልኩ ነው ወይ ህይወቴን የምመራው? ኦርቶዶክሳዊ መንፈሳዊ እንዲህ ያለ ሰው ስናማትብ ከማማተባችን በፊትና ካማተብን በኋላ የሚኖረው ለውጥ ምንድን ነው? ምንድን ነው ካማተብኩ በኋላ የሚኖረው ምንድን ነው የሚሰማኝ ሳማትብ? መስቀሉ እኮ ኃይል ነው አይደለም እንዴ? ጮክ ብለን አይደል የመስቀል ኃይላችን ነው ብለን የምንጸልየው? ኃይልህ ከሆነ ለምንድን ነው የማይሰራው? ስለማናምን። አያችሁ፣ እንዲሁ እንለዋለን እንጂ ኃይል መሆኑን ስለማናምን ስለማንቀበል ብዙ ነገር በልማድ የምናደርገው ስለሆነ ከዚህ በፊት አንስተናል። ጥምቀትን ምንድን ነው የምንለው ብለናል። አንድ ሰው እንደው ለሕክምና ገንዘቡን ጨርሶ ብናገኘው እንደው ምን ይሻለኛል ቢለን ጸበል ግን ምን ብለሃል ነው የምንለው? ሞክረሃል። አያችሁ፣ ጸበል ምን የሚደረግ የሚሞከር ሙከራ ነው። እምነቱ ስለሌለ ነው። እኛ ለመሞከር ብለን እግዚአብሔር የሚሞከር አይደለም። Trial and error እኮ የለም እኮ እግዚአብሔር ጋር። አምኖ ሄዶ ምን ብሎ መምጣት ነው? ድኖ መምጣት። አላያችኋትም ያችን ሴት ከዛ ሁሉ መከራዋ ነፃ የሚያወጣት ተአምር አድራጊ በእስራኤል እንዳለ በወሬ በወሬ ሰምታ እሷ ወዳለችበት አቅራቢያ ያ ጌታ መምጣቱን ስትሰማ የልብሱን ጫፍ ብነካው እድናለው፣ እድን ይሆንን አይደለም እድናለው ብላ አምና ስለሄደች የልብሱን ጫፍ በነካች ጊዜ ደሟ ቀጥ ብሎ ቆመ ነው የሚለው። እርሱም ከሱ ኃይል እንደወጣ ስላወቀ ማን ነው የነካኝ አለ። ከከበቡት እጅግ ብዙ ሰዎች ውስጥ ሐዋርያት እስኪደነቁ ድረስ ይሄ ሁሉ ሰው ከቦህ እያለ እንዴት ማን ነው የነካኝ ብለህ ትጠይቃለህ እስኪሉት ድረስ። እኛ ልንሞክር ጸበል ሄደን ወር፣ 2 ወር፣ 3 ወር ቁጭ ብለን እንቆጥራለን። ነገ ላለው ቀጠሮ መጣሁ ዛሬ ገዳም ደርሼ ተጠምቄ ድኜ ነገ እንገናኛለን ብሎ የሄደ ሰው ደግሞ ጠዋት ሄዶ ተጠምቆ ማታ ድኖ ይመለሳል። እኛ እዛው ቁጭ ብለን ከዛ እንደገና ሌላ ጸበል ደግሞ በወሬ በወሬ እንሰማና እዚህ እዚህ ቦታ አለ የተባለው ጸበል ደግሞ ጥሩ ነው እንቀይራለን። ደግሞ እንደገና ሙከራ ላይ ነና። ሙከራችን መቼም አይሰራ። ምክንያቱም በእንደዚህ አይነት መንገድ አይሆንም። እግዚአብሔር በማመን እግዚአብሔር ምን በማድረግ በማመን። ክርስቲያን እኮ አማኝ እኮ ነው። በክርስቶስ ምን ያለ ያመነ። ክርስቶስን ማመን ማለት እኮ ሁሉ ነገራችንን አምነን ሰጥተነው እሱን መከተል ማለት ነው። አሁን የተቀመጣችሁበትን ወንበር ምን ያህል ታምኑታላችሁ? ይጥለኛል ብሎ ያሰበ ሰው አለ ሲቀመጥ?
የቆምንበት ምድር ይሰረጉዳል ብለን እናስባለን? ያን ታክል እንኳን እምነትና እርግጠኝነት አለን በእግዚአብሔር ላይ? ኦርቶዶክሳዊ እኮ አማኝ ነው። አማኝ ስንባል ምንድን ነው የምናምነው? ወነአምን እናምናለን ብለን ስንናገር እኮ ምንድን ነው የምናምነው? እግዚአብሔርን ስለማመን ብለን አይደል ጸሎታችንን የምንጀምረው? ምንድን ነው የምናምነው ነገር? ያንን ልብ ማለት ይገባል። እና ይሄ ጸጋ እግዚአብሔር ዘወትር እንዳይርቀን ሁል ጊዜ ጸጋ እግዚአብሔር ያህሉ ምስሌክሙ ይላል አይደል ካህኑ ዘወትር በቅዳሴው። ያንን የምናገኘው ደግሞ በምስጢራት በኩል ነው። ያንን አለመዘንጋት ይገባል። ስለዚህ የእግዚአብሔርን ጸጋ መንፈስ ቅዱስን ልናገኝ የምንችለው በምስጢራት በኩል ነው። ምስጢራት እንደምታውቁት ምስጢር ከነመጠሪያቸው ራሱ ምንድን ናቸው? ምስጢራት ናቸው። እና በስጋዊ አእምሮ የሚደረስባቸው አይደለም። ቁጭ ብለን አጥንተን research ሰርተን የምንደርስባቸው አይደለም። ጥቂቱ ስለ ምስጢሩ ያወቅነው ጥቂቱ እውቀት ምን ያደርገናል? በምስጢር ሕይወት ውስጥ ስንሳተፍ እግዚአብሔር ያንን ነገር የበለጠ እየገለጠው እየገለጠው የሚመጣው እንጂ ምስጢር ቁጭ ብለን ተመራምረን አስበን የምንደርስበት ነገር አይደለም። እግዚአብሔር የሚገልጠው ነው። ያ ደግሞ በሕይወት ልናውቀው የሚገባ ነው። መንፈሳዊ እውቀት እግዚአብሔር የሚገልጠው ነው እንጂ በምርምር የምንደርስበት አይደለም። ስለዚህ ምስጢራትን ቤተክርስቲያን ዕለት ዕለት እያዘጋጀች ሁልጊዜ ትጠብቃለች። ሁልጊዜ ማዕዱን አዘጋጅታ ኑ ብሉ እያለች ሰርግ ቤቱ ሁልጊዜ ድግስ ላይ ነው አይደል? ጌታችን እንዳለ ሰርጉ ተደግሷል። አሁን አይደል? ሰርጉ ተደግሷል። አሁን ሰርግ ቤቱ ተዘጋጅቷል። አሁን የሚጠበቀው ምንድነው? ጌታችን እንዳለ ሐዋርያቱን ላካቸውና ምን አድርጉ አለ? ሰርግ ቤቱ ተዘጋጅቷል። ሙሽራው ክርስቶስ ቁጭ ብሏል። ሙሽሪት ማን ነች? ቤተክርስቲያን ነች። ስለዚህ ምን ተብሎ ተጠርቷል? ሂዱና እድምተኞችን ምን በሏቸው? ወደ ሰርጉ ኑ ግቡ። ምን እያደረጋችሁ? ነጭ ልብሳችሁን እያደረጋችሁ። አሁን ከክርስቲያን የሚጠበቀው ምን ማድረግ? ነጩን ለብሶ መምጣት። ነጭ መልበስና መምጣት ማለት አንድ ለመምጣት ፈቃድ አለ፣ ያ እምነት ነው። ነጭ መልበስ ደግሞ በምግባር ንጽህናን ማሳየት ነው። ስለዚህ እምነትና ስራን አስተባብሮ በዛ መገኘት። የቆሸሸ ልብስ አድርጎ የተገኘው እኮ እንዲወጣ ተደርጓል። ምግባሩ መልካም ያልሆነ ማለት ነው። እምነትን ከስራ ያላስተባበረ። ቤተክርስቲያን ሰርግ ቤት ሁልጊዜ ድግስ፣ ሁልጊዜ ዝግጁ ነው። ኑ ብሉ ጠጡ ነው። ተጋብዘን መተን ሳንበላ ሳንጠጣ ነው የምንወጣው ያለ ነው ሁልጊዜ ማለት እና ይሄን ልብ ማለት ይገባል። ኦርቶዶክሳዊ መንፈሳዊነት መሰረታዊ ነገር ከሆኑ ነገሮች ውስጥ ለኦርቶዶክሳዊ መንፈሳዊነት ምስጢራትን መሳተፍ ዋነኛው ነው። ፈቃዳችንን ሰጥተናል። ጸጋ እግዚአብሔር እዛ ላይ ሆኖ ያድነናል። ከዛ ጋር ህብረት አድርጎ በተዋህዶ ዓላማው ከእግዚአብሔር ገንዘብ አድርጎ የእግዚአብሔርን ፍቅር እስከ ዘላለም ድረስ እየተካፈሉ መኖር ነው። በመንግስተ ሰማያት ቅዱሳን አባቶቻችን ባሉበት ሁሉም ባሉበት ታቦት ዘዶር የምትባል እመቤታችን፣ ቅዱሳን መላእክቱ ከአዳም ጊዜ ጀምሮ እስከ ህልቀተ ዓለም ድረስ የሚኖሩ ቅዱሳን በሙሉ ባሉበት ማለት ነው። ማህበረ ምዕመናን በሙሉ በአንድነት ባሉበት በሰማያዊቷ ኢየሩሳሌም ለምንኖረው ህይወት እዚህ ሆኖ መዘጋጀት ነው። ለዛ ደግሞ መሰረታዊ ከሆኑ ነገር ውስጥ አንዱ ጸሎት ነው። ይሄንን አንስተናል። ሌላኛው ቅዱሳት ማነው ምስጢራትን መሳተፍ ነው። ሌላው አጠር አድርገን አንድ ሀሳብ እናንሳና እንጨርሳለን። ከቅዱሳን ጋር ያለው ህብረት። ቅዱሳን በእኛ ቤተ ክርስቲያን አስተምሮ ይኸውላችሁ አንድ ክርስቲያን በተጠመቀበት ዕለት በ40ና በ80 ቀኑ ሲጠመቅ አባለ ክርስቶስ ይሆናል። የክርስቶስ አባል አካል ይሆናል ማለት ነው። ልብ በሉ። ጌታችን ግንድ ነው፣ እኛ ምኖች ነን? ቅርንጫፎች ነን። እዛ ግንድ ላይ ቅርንጫፍ ሆነን የምንሰካው መቼ ነው? ስንጠመቅ። ሞተን አሁን ለመለምለም ማን ላይ ተሰክተናል? ክርስቶስ ላይ። ልብ በሉ። እኔ ግንድ ነኝ፣ እናንተ ምኖች ናቸው? ቅርንጫፎች ናቸው ብሎ ጌታችን እንደተናገረ ማለት ነው። ስለዚህ ከዛ ቅርንጫፍነት ሊነቅለን የሚችል ምንም ነገር የለም። ማንስ እንኳ ቢሆን፣ ሞትስ እንኳ ቢሆን። አሁን ብዙዎች ከሞት በኋላ ቅዱሳን እንዴት ለቅዱሳን እንደዚህ ትላላችሁ? ከሞቱ በኋላ ምን ያውቃሉ? እንዴት ሊሰሙ ይችላሉ? ይላሉ አይደል? በዚህ በኩል ደግሞ ሞትን ክርስቶስ ድል አድርጎታል ይላሉ። ይሄ ሁለቱ የሚጋጭ ትምህርት ነው። ሞት ድል ከተደረገ ከሞት በኋላ ቅዱሳን አይሰሙም ወይም ሰዎች አይሰሙም ብሎ ማሰብ እንዴት ያለ አስተሳሰብ! አሁንም እኮ ከክርስቶስ መቤዠት ወይም ከክርስቶስ ማዳን ይልቅ ማንስ ባለስልጣን ነው እያሉ ነው? ሞት ባለስልጣን ነው እያሉ ነው። ልብ በሉ። ቅዱስ ጳውሎስ እንደተናገረ ሁላችንም የአንዱ አካል የአንዷ የቤተ ክርስቲያን አካል ምኖች ነን? ብልቶች ነን። ዓይን ቢታመም እግር ወደ ሆስፒታል አልሄድም ይላል። በህብረት እኮ ነው ሁሉም አካላት አብረው የሚኖሩት። ቅዱስ ጳውሎስ ይህን ልክ ለሕፃን ልጅ እንደሚያብራራ ነው በሰውነት አካላት ክፍሎች የሚያብራራ። ዓይን ቢታመም ጆሮ አይመለከተኝም ይላልን? ጆሮ ቢታመም አፍንጫ አይመለከተኝም ይላልን?
እያንዳንዱ የሰውነት ክፍል በህብረት እንደሚሰራ እንዲሁ እኛ ክርስቲያኖች በሙሉ ምንድን ነን? አንድ ማህበር ነን፣ አንድ ህብረት ነን። ከዚህ ህብረት ማንም ሊገነጥለን የሚችል የለም። ዘወትር የምንጸልይለት እኮ ይሄ ማህበር ነው። ታውቃላችሁ አይደለም? በቅዳሴያችን ዘወትር ምን እንላለን? ገና ከወንጌል ንባብ ጀምሮ ስሉስ ቅዱስ ምንድነው መልእክት ሁለተኛው ንፍቅ ዲያቆኑ ከሌሎቹ ሐዋርያት ከቅዱስ ጳውሎስ ውጪ ማለት ነው። ከነዛ መልእክታት ወይም ደግሞ ከሐዋርያት ማነው ከዮሐንስ ራእይ ካነበበ በኋላ ቅዱስ ስሉስ ዘህሩይ በአንድነትና ሶስትነት ጸንተህ የምትኖር ቅዱስ ስሉስ ሆይ አንድነታችንን ምን በል ጠብቅ አይደል? እቀብ ማህበርነ አይደል የምንለው አይደል? በእንተ ቅዱሳን በቅዱሳን ስለ ቅዱሳን ስትል ማህበራችንን አንድነታችንን ምን በል ጠብቅ ጠብቅ። አሁን እንደው ጊዜው እንዳይሄድ እንጂ እያዜምነው ሁሉንም እንትን ብንለው ጥሩ። ስለዚህ ለዚህ ማህበር ነው የምንጸልየው። እንደገና ለቤተ ክርስቲያን ዲያቆኑ እንደዚሁ ከወንጌል ንባብ በኋላ እንደዚሁ በተደጋጋሚ ይለምናል አይደል? እቀብ ማህበርነ እያለ ማህበራችንን ምን በል ጠብቅ። እኛ ምን እንላለን? ማህበረነ እቀብ ማህበረነ ማህበረ በሉስ እቀብ በሰላም አይደል? ማህበረነ ምን በል ማህበራችንን በሰላም ምን በል ጠብቅ አይደለም? ስናዜም እኮ እነዚህን ነው የምንለው። አሁን የምንለውን ነገር ምን ማለት ነው? ልብ ማለት ማለት ነው። ምንድን ነው እያልን ያለ ነው? አሁን ማህበራችንን ጠብቅ ማለት አንድነታችንን ህብረታችንን ምን አድርግ ማለት ነው? ጠብቅ፣ አንድ አድርግ። ስለዚህ ክርስትና የምን ህይወት ነው? የማህበር። አባታችን ሆይ ብለን እኮ አባቴ ሆይ ብለን እኮ አንጸልይም አይደል? ያንን ማህበር መጠበቅ። ይሄ ማህበር በምንም የሚፈታ አይደለም። ሞተ ማለት አንድ ክርስቲያን ከዚህ ማህበር ይለያል፣ ይገነጠላል ማለት አይደለም። ከዛ ግንድ ቅርንጫፍነት ሊገነጥለን የሚችል ምንም ኃይል የለም፣ ክደን እስካልሄድን ድረስ ማለት ነው። ሞትስ እንኳ ቢሆን። ስለዚህ ልክ አንዱ ቅርንጫፍ ለሌላው ቅርንጫፍ እንደሚያስፈልግ፣ አንዱ የሰውነት ክፍል ለሌላው የሰውነት ክፍል እንደሚያስፈልግ ሁሉ ሁላችንም አንዳችን ለአንዳችን ምን እንላለን? እናስፈልጋለን። አንዱ አንዱን እንደሚደግፍ እንደዚሁ የደከመው የበረታውን ድጋፍ ይፈልጋል። ስለዚህ ቅዱሳንን ምን እንላለን? በጸሎታችን ዘወትር እንለምናቸዋለን፣ ምልጃቸውን እንማጸናለን፣ ከቃል ኪዳናቸው ተጠቃሚዎች እንሆናለን፣ ገዳማቶቻቸውን እንጎበኛለን፣ በረከታቸውን እንካፈላለን። በስማቸው ውሃ አጠጥተን ጌታችን በወንጌል እንዳለ ዋጋቸውን ገንዘብ እናደርጋለን። ይሄ ማህበር ይሄ የቅዱሳን ህብረት ሊፈታ የሚችል አይደለም። ነገም ከዚህ ዓለም በሞት ስንለይ ስናርፍ ሄደን የምንሳተፈው የምንቀላቀለው ያንን ማህበር ነው። በቅዳሴ ጊዜ እንደምታውቁት አሁን እዚህ ቤተ መቅደስ ውስጥም እንደዚህ የምታዩቸው ስዕላት በሙሉ ጌጦች አይደሉም። በቅዳሴው ጊዜ የምናያቸው ቅዱሳት ስዕላት በቤተክርስቲያን ግድግዳ ላይ የምናያቸው ስዕላት በሙሉ ምንን የሚነግሩን መሰላችሁ? እነዛ ቅዱሳን በቅዳሴው አሉ ማለት ነው። ከኛ ጋር እየተሳተፉ ነው አሉ ማለት ነው። የምንቀድሰው ቅዳሴ የምናመልከው አምልኮ ሰማያዊ አምልኮ ነው። መላእክቱም ቅዱሳኑም ሁሉም ምን የሚሉበት የሚሳተፉበት ያንን ማህበር ነው ነገ ስናርፍ የምንቀላቀለው። እዚህ ሆነን ከዛ ህብረት ጋር ምን አለን? ግንኙነት አለን። ስንሄድ ደግሞ ሙሉ አባላት እንሆናለን ማለት ነው። ከቅዱሳን ጋር ያለ ህብረት ለአንድ ክርስቲያን መሰረታዊ ገድላቸውን ማንበብ፣ ስንክሳሩን ቅድም አነበብን አይደለም? ስንክሳሩን ሰማነው አይደለም? ያንን ምን ማድረግ ወደ ህይወት መተርጎም። ወንጌል ማለት እኮ ወንጌል ቅድም እንዳልነው ወደ ህይወት የሚመራ ወደ ክርስቶስ ወደ ህይወቱ በቤተ ክርስቲያን ምስጢራት በኩል የሚመራ መንገድ ነው። ቅዱሳን አባቶቻችን ያንን ወንጌል በህይወት ኖረውት ደግሞ የምናገኘው ገድል ወይም ስንክሳር ነው። ገድሉ እኮ ማለት የቅዱሳን አባቶቻችን ወንጌልን በህይወት መተርጎም የሚተረክበት እኮ ነው። ያንን ሰምተን እኛ ምን እንድንል እንድንበረታ፣ ዋኖቻችን እነሱ ስለሆኑ ዋኖቻችንን እንድናስብ፣ በነቢያትና በሐዋርያት በአባቶቻችን መሰረት ላይ የታነጽን ስለሆን እነሱን እያየን ፍና አበውን የአባቶቻችንን የእናቶቻችንን መንገድ መከተል እንችል ዘንድ ነው። ከቅዱሳን ጋር ያለ ህብረት፣ ምልጃቸውን መለመን፣ መጸለይ ለቅዱሳን። ቅዱስ ኤፍሬም ሶርያዊ በአንድ ጸሎቱ ምን ይላል መሰላችሁ? ጌታ ሆይ በቅዱሳን ሰማዕታትህ ፊት ለፊት ያነባሁትን እንባ እባክህ አስብ። ቅዱስ ኤፍሬም ሶርያዊ በቅዱሳን ሰማዕታትህ ፊት ለፊት ተንበርክኬ ያነባሁትን እንባ እባክህ አስብ። ቅዱስ ጳውሎስ እኔ ክርስቶስን እንደምመስል እናንተ ማንን ምሰሉ? እኔን ምሰሉ። ቅዱሳንን መምሰል ማንን መምሰል ነው? ክርስቶስን መምሰል። እነሱን ብንለምን ለእነሱ ብንጸልይ አንዳችሁ ለአንዳችሁ ጸልዩ ባለው መንፈስ የእግዚአብሔር ቃል መሰረት ያንን መፈጸማችን መተግበራችን። አንዳችሁ ለአንዳችሁ ጸልዩ ደግሞ የአንዱ ጸሎት ከሌላው ጸሎት እጅግ ምን ትላለች? ትበረታለች። የቅዱሳን አባቶቻችን ጸሎት ግዳጅ ፈጻሚ ነው። የእመቤታችን ጸሎት ግዳጅ ፈጻሚ ነው። የቅዱሳን አባቶቻችን ጸሎት ግዳጅ ፈጻሚ ነው። ስለዚህ በምልጃቸው በጸሎታቸው በተሰጣቸው ቃል ኪዳን ልንታመን እንደገናም ደግሞ ልንጠቀምበት ይገባል ማለት ነው። ኦርቶዶክሳውያን የመሆናችን አንዱ በረከት ይሄ ነው። በአባቶቻችን መንገድ ላይ በአባቶቻችን መሰረት ላይ የታነጽን መሆናችን ማለት ነው። ስለዚህ ከቅዱሳን ጋር ያለን ህብረት የበረታ መሆን አለበት። ስንክሳሩን ማንበብ፣ ገድሉን ማንበብ በጣም መሰረታዊ ነገር ነው። በዛ ውስጥ የሚገኘው መንፈሳዊ በረከት እጅግ ትልቅ፣ ህይወታችን እንዴት እየተቀየረ እየተለወጠ እንደሚመጣ ታዩታላችሁ። ተግባራዊ አድርጉትና ታዩታላችሁ። ስለዚህ የሁላችንም ህይወት እንዲህ ያለ መሆን መቻል አለበት። ስለዚህ በጸሎት ህይወት መበርታት፣ በምስጢራት ህይወት ከምስጢራት ህይወት አለመጉደል፣ የቅዱሳን አባቶቻችንን ምልጃ ተስፋ ማድረግ፣ ከዛም ሱታፌን መያዝ ለአንድ ክርስቲያን የሚገባ ነው። አንድ ኦርቶዶክሳዊ መንፈሳዊ ሆኖ መኖርን ገንዘብ ያደርግ ዘንድ እነዚህን ዕለት ዕለት ማስታወስ መቻል አለበት። በተቻላችሁ አቅም በተቻለን አቅም ሁላችንም እነዚህን ሁልጊዜ ጽፈናቸው ልንይዝ ከራሳችን ላናርቃቸው፣ ማታም ቤታችን ስንገባ የ5 ደቂቃ ስራ እኮ ነው። ከነዚህ ነገሮች አንፃር ህይወታችንን መገምገም እንችላለን። ቤት ቁጭ እንዳልን እንደገባን 5 ደቂቃ ወስደን የቀን ውሏችን ምን ይመስል እንደነበር እንገምግመው። ስናደርግ የነበረውን ነገር ቀኑን በሙሉ እግዚአብሔርን እያሰብን ነው ያልነው። እያንዳንዱን ነገር እግዚአብሔር ያያል። ማታ ራሳችንን ስንገመግም ውሏችንን ምን እያደረገን ይሄዳል? እየገራን እያስተካከለን መልካም የሆነውን ነገር አጠንክረን እንይዝበታለን። ክፉ የሆነውን ነገር ደግሞ የተሳሳትንበትን ነገር ንስሐ እንገባበታለን። እንደገና ኃጢአት እኮ ለንስሐ አባታችን ለመናዘዝ ስንሄድ እንደው ዓመት ምናምን ከመቆየታችን የተነሳ የሰራነው በደል ራሱ ይዘነጋናል አይደል? ንስሐ ከገባን በኋላ ትዝ የሚለን ኃጢአት ይኖራል አይደል? ይሄ ዝንጉዎች ስለሆንን ዕለት ዕለት ግን ይሄን ማሰብ ይገባልና ማታ ስንገባ ራስን እንዲህ ባለ መንገድ፣ ከዛ ለጸሎት ስንቆም ደግሞ ለዛ ይቅርታን መጠየቅ፣ ንስሐ አባትን ምክረ ካህን ሳይርቁ መኖር፣ ይሄ ለአንድ ክርስቲያን እጅግ የሚገባ ነገር ነው። ስለዚህ እያንዳንዳችን ኦርቶዶክሳውያን መንፈሳዊ የሆነ ጠንካራ ሕይወት እንዲኖረን ነገ ተስፋ የምናደርገውን መንግስተ ሰማያትን በምድር ሆነን አሁንም እየቀመስ የግድ ቅዱሳን አባቶቻችን መምህራኖቻችን እንደሚነግሩን የግድ ሲገለጥ ብቻ የምናየው አይደለም። ያኔ አሁን ላይ ሆነን የምንሳተፈው ነው። በምን በኩል? በቅዳሴው በኩል፣ በቤተክርስቲያን በኩል፣ በምስጢራት በኩል ማለት። ስለዚህ ከዛ እየተሳተፍን ልንኖር ይገባል። ስለዚህ ፈቃድን ለእግዚአብሔር ማስገዛት፣ ዕለቱን በሙሉ በእግዚአብሔር ፈቃድ መኖር፣ በጸሎት ሕይወት መበርታት፣ ከጸሎት ሕይወት አለመጉደል፣ ከምስጢራት ሕይወት አለመጉደል፣ ንስሐን ሁልጊዜ የሕይወታችን አካል ማድረግ፣ እንደገና የቅዱሳንን ምልጃ መጠየቅ፣ እንደገና የቅዱሳንን በረከት ተካፋይ ሆኖ መኖር ለአንድ ክርስቲያን ኦርቶዶክሳዊ መንፈሳዊነቱን አስጠብቆ ወይም ደግሞ ለአንድ ኦርቶዶክሳዊ ጠንካራ መንፈሳዊ ሆኖ እንዲኖር በዓለም ያለውን ፈተናም ድል እንዲያደርግ የክርስቲያንን መንገድ ተከትሎ የክርስቶስን መንገድ ተከትሎ እንዲኖር በጣም መሰረታዊ መሆኑን ልብ ማለት ይገባል። በሚቀጥለው ሳምንት እግዚአብሔር መንፈስ ቅዱስ በፈቀደልን ልክ የኦርቶዶክሳዊ መንፈሳዊነት ደረጃዎች እና እነዛን ደግሞ ገንዘብ ለማድረግ ቅዱሳን አባቶቻችን መጽሐፍት እየገለጡ በተለይም ደግሞ ቅዱስ ከሆነ ሕይወታቸው ምሳሌን አብነትን እየሰጡን እየነሱን ያስተማሩትን መሰረት አድርገን እያንዳንዳችን በዕለት ተዕለት ሕይወታችን እንዴት ባለ መንገድ ኖረን ኦርቶዶክሳዊ መንፈሳዊነትን ገንዘብ ማድረግ እንደሚገባን እንነጋገራለን። ስለነበረን ጊዜ ሁሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። በመካከላችን ተገኝቶ ጉባኤያችንን የባረከ ምስጢሩን፣ ጥበቡን፣ እውቀቱን፣ ማስተዋሉን ያደለ የአባቶቻችን አምላክ ልዑል እግዚአብሔር ይክበር ይመስገን። የሳምንት ሰው ይበለን፣ ይቆየን።